ሰላም ክቡራን አድማጮችና ተመልካቾቻችን፣ የኦሮሚያ ሚዲያ ኔትወርክ በዛሬው ዕለት እንግዲህ አንድ ርዕሰ ጉዳይ መርጠን እንግዶችንም ጋብዘን አብረን ልንወያይ ቀርበናል። የውይይታችን ርዕስ የሚሆነው እንግዲህ በትላንትናው ዕለት በኢትዮጵያ አዲስ ጠቅላይ ሚኒስትር ተሹመዋል። ቃለ መሐላን ፈጽመው እንደገና የመጀመሪያ ንግግራቸውንም ለሕዝብ አድርገው ነበርና ይሄ ንግግራቸው ከሕዝብ ጥያቄ አንጻር ምንን ያዘለ ነው የሚልና ሌሎችንም አንስተን ለመወያየት በእናንተ ፊት ቀርበናል ማለት ነው። በዛሬው ውይይታችን እንግዲህ ውይይቱ ላይ የሚሳተፉት የፖለቲካ አክቲቪስቱ አቶ ሀብታሙ አያሌው አብረውን አሉ። እንደገናም ደግሞ የምስራቅ አፍሪካ የፖሊሲ ጥናት ተቋም መስራች የሆኑት ዶክተር አንዳርጌ ታዬም ቀርበዋል። እንግዲህ ሁለታችሁም ለምናቀርበው ጥያቄ ምላሽ ለመስጠት ፈቃደኛ ሆናችሁ ስለቀረባችሁ በአድማጭ ተመልካቾቻችን ስም ልናመሰግን እንወዳለን። እንኳን ደህና ቀረባችሁ።
እግዚአብሔር ይስጥልን። እንኳን እድል ሰጠሽ።
አመሰግናለሁ።
መልካም። እንግዲህ ያው እንግዲህ በትላንትናው ዕለት ዶክተር አብይ አህመድ ተሹመዋል ጠቅላይ ሚኒስትር ሆነው የሀገሪቷ እና የመጀመሪያ ንግግራቸውንም በፓርላማ ፊት ቀርበው አድርገው ነበር እና እስቲ ያን ንግግራቸውን እንዴት አያችሁት ከሚለው እንነሳና አቶ ሀብታሙ ከሚሰጡን ሀሳብ እንነሳ።
አመሰግናለሁ። እንግዲህ ያው ዶክተር አንዳርጌ ይቀድሙኛል ብዬ ነበረ፣ ለልጅ አሳልፈው በጣም አመሰግናለሁ። እኔ እንግዲህ የእኔ እይታ በድምሩ በአጠቃላይ የንግግሩን ይዘት እኔ በአዎንታዊ መንገድ ተመልክቼዋለሁ። በግሌ በአዎንታዊ መንገድም መታየት አለበት የሚል እምነት አለኝ። በጣም መሰረታዊ ሊባሉ የሚችሉ ዋና ዋና ጉዳዮችን ለመዳሰስ ሞክረዋል። በአንጻሩ ደግሞ የቀሩ ሊነሱ ሲገባቸው ያልተነሱ የሚባሉ ደግሞ ነጥቦች ተነስተዋል። ያም ሆኖ ለእኔ በኢህአዴግ ታሪክ ውስጥ ወይም በአጠቃላይ በህወሓት ታሪክ ውስጥ በመሪ ደረጃ እንደዚህ አይነት ከራስ የሚመነጭ ሀሳብን ይዞ መጥቶ በ group የተሰራ ግሳንግስ ሳይሆን አንድ መሪ በመሪነት የሚሰማውን ለሀገሩ የሚያስበውን የራሱን ስሜት፣ ፍላጎት በድፍረት ከጥገኝነት ነፃ ሆኖ ማቅረቡ ለእኔ ትልቅ ትርጉም የሚሰጠው ነው። ከድርጅት በላይ የሀገርን ህልውና ለመጠበቅ ያለመ ንግግርም በመሆኑ ደግሞ የተለየ ያደርገዋል። ለምሳሌ ጠቅላይ ሚኒስትር መለስ ዜናዊ በነበረበት ጊዜ የድርጅቱን ፍላጎት የሚያስጠብቅ ግን የሌላ ሰው የ group contribution የሌለውም ሀሳብ የራሱን ፍላጎት ያቀርብ ነበር። በዚህ ከዶክተር አብይ ጋር ተመሳሳይ ነው ልንለው እንችላለን። ነገር ግን የመለስ ንግግሮች የድርጅት ወይም በድምሩ የኢህአዴግን ለማለት ከባድ ነው። Anyway የህወሓትን interest የሚያስጠብቅ የህወሓትን ድርጅታዊ ፍላጎት መሰረት ያደረገ ንግግር የሚያደርግ የቡድኑን ዓላማ፣ ጥቅም፣ የተነሳበትን ፍላጎት ማስፈጸሚያ ነጥቦች የሚያነሳ ነበር። ዶክተር አብይ ከዚያ የተለየ ሀሳብ ይዞ መጥቷል ነው። ጠቅላይ ሚኒስትር ኃይለማርያም እንደዚሁ የተለያዩ ንግግር አድርገዋል። ግን ቋንቋው መጥተው የሚናገሩት ንግግር በሙሉ በይዘቱ እኔ በእውነት ሌላ ማናናቂ ምናምን ሳይሆን ከቋንቋው ጀምሮ በማውቀውና እዛው ሆኜ መረዳው በነበረው እውነት ተነስቼ የሚጠቀማቸው ቋንቋዎች በሙሉ በረከት እየጻፈ የሚያቀብለው እንደሆነ ከበረከት የሚነሳ ጽሁፍ እንደነበረ ግልጽ ነው። ከዚህ የተለየ ነገር ዶክተር አብይ የራሱን አቋም ይዞ መምጣቱ የድርጅት ሳይሆን የሀገር ጥቅም ለማስከበር ፍላጎት ማሳየቱ በእኔ በኩል በጣም የተለየ ነገር ነበረው። በሀገር አንድነት ላይ አተኩሯል። በሁላችንም አስተዋጽኦ የተሰራች ሀገር ናት ብሎ ከክፉም ከደጉም በጋራ ተካፍለንበታል ብሎ በአገሪቷ ታሪክ ውስጥ ያሉ የነበሩ ጉድለቶችንም በጎ ዕድሎችንም ለማንሳት መሞከሩ አዲስ ነገር ሆኖ አይቼዋለሁ። እንደው ህወሓት አዲስ ኢትዮጵያ ሰርቻለሁ የሚለው ነገር አለው እና በየጊዜው የመጣ ትውልድ የራሱን አሻራ እየጣለ ይሄዳል። ለኢትዮጵያ የዲሞክራሲ ስርዓት ጅማሮ ህወሓት አይደለም የሚል ግልጽ የሆነ መልእክትን ያስተላለፈው፣ ኢትዮጵያ በገዳ ስርዓትም ዴሞክራሲን exercise ማድረግ የጀመረች ሀገር ናት የሚለው በአጠቃላይ ከአብዮታዊ ዲሞክራሲ ለየቅል የሆነ ተጻራሪ የሆነ ነጥቦች አንስቷል። ብሔራዊ እርቅና መግባባት ጉዳይ አስፈላጊነት ማንሳት ችሏል። ህወሓት ያለው አቋም በዚህ ረገድ እንደሚታወቀው የብሔራዊ እርቅና መግባባት ማንም አልተጣላም፣ ማንም አይታረቅም፣ መግባባት የምንለው ነገር የለም የሚል እስከ አፍንጫችን ሊነግሩን የሞከሩት ይሄንን ነበረ። ህዝብ ደግሞ ሲታገላቸው ነበረ። ዶክተር አብይ በዚህ ደረጃ መጥቷል። በሀገር ውስጥም በውጭም በማንኛውም መልክ የሚታገሉ አካላት ለኢትዮጵያ ያስፈልጓታል ብሎ ሲመጣም ማናቸውም ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ማናቸውም በአመራር ደረጃ ያሉ አካላት ይሄንን ድፍረት ወይም ፍላጎት ማምጣት አልቻሉም ነበር። በማናቸውም መልኩ ለኢትዮጵያ የሚታገሉ በማለት አግላይነት የሌለው ሁሉንም ያሳተፈ የባለቤትነት ስሜት ለመፍጠር የሚያስችል ጥሪ አድርገዋል። አብዮታዊ ዲሞክራሲን ማስቀጠል አለብን የሚል ነገር ወይም ልማታዊ ዲሞክራሲያዊ መንግስታችንን መስመራችንን የሚል ነገር ማንሳታቸው የሚጠበቅ ነው። በዛ ድርጅት ውስጥ መሪ ሆነ መጥቻለሁ የሚል እምነት ከመያዝ እንደሆነ እረዳለሁ። ግን ንግግራቸው በምንም ታምር የአብዮታዊ ዴሞክራሲ ይዘት ያለው አይደለም። Completely አብዮታዊ ዴሞክራሲን በደንብ በስልጠና ወስጃለሁ፣ 2 ዓመት ኖሬበታለሁ። ባህሪውም አይደለም፣ የአብዮታዊ ዴሞክራሲ ምልክትም ስሜቱም በንግግር ውስጥ አለመኖሩ አይቻለሁ። ብዙ የለውጥ አጋጣሚዎችና እድሎች ተፈጥረው ነበር፣ አልተጠቀምንበትም የሚለው የለውጥ ፍላጎት ያለ መሆኑን ያሳያል። ህወሓት በምንም ታምር ይሄንን ንግግር እና አባይ ፀሐዬ ቁጭ ብለው ይሄን ንግግር መስማት የሚፈጥርባቸውን ህመም አውቀዋለሁ። እድል miss ያደረግን ሰዎች ነን በኢትዮጵያ ታሪክ ውስጥ የሚለው ለዲሞክራሲ ግንባታ ሲሉ፣ ለዲሞክራሲ ስርዓት ግንባታ ሲሉ የተሰው ህፃናት በለጋ እድሜያቸው የተቀጠፉ የሚለው ንግግርም ቀጣፊው ማን እንደሆነ ስለሚታወቅ እኔ ያነሳው ነበር። ለምሳሌ ንብረት መንጠቅ ሳያስፈልግ አገሪቷ ለሁላችን ይበቃናል ትበቃናለች ሲል የኢትዮጵያ ህዝብ ንብረቱን ሀብቱን እንደተዘረፈ ይታወቃል። ዘራፊው ማን እንደሆነ ይታወቃል። ግን ለማለት የፈለገው ዘራፊዎችን በማሳደድ ላይ የተመሰረተ መንገድ አንከተልም የሚል ነው። ለመፍትሄ አካልነትም ሁሉንም የጋበዘ ነው። በድምር ውጤቱ ንግግሩ እንዴት ወደ ተግባር ሊቀየር እንደሚችል የሚያመላክት ግልጽ አቅጣጫ ያስቀመጠ ባይሆንም በንግግር ደረጃ ይዘት ግን ከነጉድለቱ በጣም ጥሩ ንግግር ነው የሚል፣ አገርን መሰረት ያደረገ ነው፣ የድርጅትን ሳይሆን የሀገር ፍላጎት ያተኮረ ነው የሚል እይታ ነው ያለኝ በእኔ በኩል።
ዶክተር አንዳርጌ ታዬ በዚህ ላይ የሚጨምሩት ነገር አለ? ንግግሩን በተመለከተ እርሶስ በምን angle አዩት? እንዴት አዩት?
አዎ፣ I think ትናንትናም በመጀመሪያ thank you፣ ትናንትናም እንደዚሁ በኦኤምኤን ላይ ሲተላለፍ የነበረውን አዳምጥ ነበር፣ የሌሎችንም ግምገማ፣ አሁንም ደግሞ አቶ ሀብታ የተወሰኑ ነገሮች እዛ ላይ
ድምጾት ትንሽ
ድምጼ ይርቃል።
አዎ።
Okay፣ የተወሰኑ ነገሮችን ነው እኔ እንድናክል የምንፈልገው የሚመስለኝ ወይም እይታችን ይህንን ንግግሩን በተመለከተ። በመጀመሪያ ደረጃ እንዲህ አይነት ንግግር ወይም ይሄ በምዕራቡ culture ውስጥ፣ በእኛ የፖለቲካ culture ውስጥ እንዲህ አይነት ነገር የለም። ያው የምናውቀው ነው። ምናልባትም እንግዲህ ይሄ ለመጀመሪያ ጊዜ ነው አዲስ የተሾመ ሰው ንግግር ሰው ሲጠብቅ ወይም ስለ ንግግሩ ምን አለ ተብሎ ሲወራ የነበረው። ከዛ ባሻገር ግን እንዲህ አይነት ንግግር ለምንድን ነው የሚደረገው? የዚህ አይነት ንግግር አድማጭ ማን ነው? ወይም እነዚህ stakeholders የምንላቸው እነማን ናቸው ይህንን ንግግር የሚከታተሉት? ይሄ ንግግር ደግሞ በምን አይነት ሁኔታ ውስጥ ነው የሚነገረው? ወይም ሀገሪቷ በምን አይነት ወይም አድማጩ በምን አይነት ሁኔታ ውስጥ ባለበት ሁኔታ ነው የሚነገረው? በምዕራቡ culture አሁን አንዳንድ ጊዜ ትንሽ ደብለቅለቅ የሚል ነገር የማየው ምንድን ነው፣ በምዕራቡ culture ውስጥ ያለውን ይህንን አይነት ንግግር የምንሰማበትና የምንተችበትን በእኛ አገር ላይ አምጥተን ባራክ ኦባማ ንግግር እንደምንተች የምንተች ከሆነ I think ዱባና ቅል ለየቅል የሚለውን ነገር ማሰብ ያስፈልጋል። ፈረንጁም orange and apple እንደሚለው ነው የሚሆነው። እኛ ሀገር ውስጥ አሁን ባለው ሁኔታ ቅድም በጀመርኩ በምዕራቡ አንድ ፕሬዚዳንት ተመርጦ especially በአሜሪካ በምዕራብ ማለት ላይቻል ይችላል እንዲህ አይነት ንግግር የሚያደርገው በምርጫው ጊዜ የተፈጠረውን ያንን tension በተለያየ stakeholder ውስጥ በተለያየ ፍላጎት ባለው ክፍል ውስጥ የተፈጠረውን መሳሳብ እና ውጥረት አርግቦ ሁሉንም በሱ አጀንዳ፣ በሱ ፕላን፣ በሱ ሀሳብ አሰባስቦ ወደፊት ለመራመድ የግብዣ ንግግር ነው ብዙ ጊዜ የሚደረገው። አሁንም ወደዚህ እንግዲህ ዲሞክራሲን exercise እናደርግ ወደሚለው አይነቱ እኔ እዛ ደረጃ የደረስን አይመስለኝም። ንግግሩንም ከዛ አንጻር የምናየው አይመስለኝም። ለሁሉም ግን ዶክተር አብይ ይሄንን office እንግዲህ እሱ assume አድርጓል። ይሄ እንግዲህ አንድና ሁለት የሌለው ነገር ነው። እዚህ office ላይ እንደመጣ የአገር መሪ ማድረግ ያለበት የተለያየ ፍላጎት ያላቸው፣ በተለያየ ሁኔታ ውስጥ ያሉት፣ የተለያየ ጥያቄና ስጋት ያላቸውን ክፍሎች አረጋግቶ ሀሳቡን ማካፈል እንዲችል እምነታቸውን ማግኘት አለበት። ይሄንን እንግዲህ understand ማድረግ የሚያስፈልግ ይመስለኛል ሳስበው ነው። እና ለዛ ብሎ እንግዲህ ለስለስ ያለ የሁሉንም ነገር ሊነካካ የሚችል ለሁሉም ደግሞ የተወሰነ ተስፋ የሚሰጥ የሚያረጋጋ ነገር address ለማድረግ የሞከረ ይመስለኛል። ይህን ሲባል ግን እያንዳንዳችን በዚህ ውስጥ የተለያየ ፍላጎት ያለን አካሎች TPLF ኦቹ አሁን ማታ ቁጭ ብለው እኛ እንደምንለው ንግግሩን ሲያብጠለጥሉ እንደሚያድሩ መርሳት የለብንም። እኛም እንደዚሁ፣ ሌላውም እንደዛው። International community ው በእንግሊዘኛ ተተርጉሞለት በአገሩ ቋንቋ ተተርጉሞለት ምን አለ፣ ወዴት ነው መሄድ የሚፈልገው ብሎ ያያል። እና ሁሉንም ልታስደስት ሁሉ ለሁሉም ሁሉን መፍትሄ ልትሰጥ የምትችልበት ንግግር አድርጎ መጠበቅ ሲጀመርም ስህተት ነው። ከዚያ ውስጥ ልናይ የምንፈልገው ግን አጠቃላይ አቅጣጫው ምን ይመስላል እንጂ ከዛ ያለፈ ነገር መጠበቅ ሲጀመርም እኔ ትክክል አይመስለኝም። ንግግሩ በጥቅሉ ባስቀምጠው pragmatic ነው ብል አላቅም exactly በአማርኛ ምን equivalent ቋንቋ እንዳለ pragmatic የሚባለው ቋንቋ፣ ግን አንድን ነገር በጣም ሊሰራ በሚችል ሁኔታ ነባራዊ ሁኔታን ባገናዘበ መልኩ ለመግለጥ የሞከረ ይመስለኛል። ከ EPRDF tradition extremely radically shift አላረገ። የህዝብን የተለያየ ጥያቄዎች መዳሰስን ሞክሯል። ሌሎችን stakeholder ኦችን ዳሷል። ለምሳሌ ከኢትዮጵያ ውጭ ያሉትን በተመለከተ ወይም የሌሎች በኢትዮጵያ ጉዳይ ላይ ወይም በኢትዮጵያ interest ያላቸው በሀገሩም ይሁን ከሀገሩ ውጭ ያሉ፣ ከዛም ባሻገር ደግሞ የተለያየ የህዝብን ክፍልም ወጣቱን እንበል፣ በዲያስፖራ ያለውን እንበል፣ ሴቶች ወዘተ እነዚህን ነገሮች ለመዳሰስ ሞክሯል። በዚያ ውስጥ እንግዲህ ሊያደርግ የሚችለው ሌላው pragmatic ያልኩበት ምክንያት ደግሞ ምንድን ነው? Too much promise ም እዚህ ውስጥ አሁን too much ብዙ ተስፋ ቢሰጥ ብዙ ነገሮችን ቢናገር ልንደሰት እንችል ይሆናል። ግን ነገ በማክሰኞ ዕለት ሊያደርገው የማይችል ከሆነ፣ ለዚያ ገና እዛ ደረጃ ላይ ያልደረሰ ከሆነ አለመናገሩ ይሻላል። በመጠኑ ተናግሮ መስራት የሚችለውን ሁሉ ባለው ኃይል ሁሉ መስራት ተገቢ ነው ብዬ አምናለሁ። ስለዚህ እነዚህን ነገሮች ለማመዛዘን በመሞከር ነበረ ሳዳምጠው የነበረውና እኔ ንግግሩን አሁንም ምንድን ነው pragmatic ሆኖ አግኝቼዋለሁ። ሌላ ተጨማሪ የለኝም። ይሄው ነው።
መልካም፣ እንግዲህ አሁን እንደሚታወቀው ያው ሀገሪቷ ውስጥ ብዙ ችግሮች አሉ። በፖለቲካው ረገድ ብዙ ችግር አለ። በማህበራዊ በኢኮኖሚው ውጥንቅጡ የወጣበት ጊዜ ላይ ነው ያለ ነው እና በተለይ ደግሞ ንግግሩ እነኚህን ሀገሪቷ ውስጥ ያሉትን አንኳር ችግሮች ለመፍታት ወይም መፍትሄ ለመስጠት ፍንጭ የሰጠ ነገር አለ ወይ?
Detail እንኳን ወደ ውስጥ ባይገባ ማለት ነው። እነኚህ የሚታዩትን መቀረፍ አለባቸው ተብለው በወሳኝ ደረጃ ላይ የተቀመጡትን ነገሮች ለመፍታት ፍንጭ የሰጠው ነገር አለ ወይ? የእናንተ ሀሳብ በዚህ ላይ ምንድን ነው የሚለውን ወደ አቶ ሀብታሙ ልመለስ።
አመሰግናለሁ። በእኔ እይታ በንግግሩ ሊያመጣው ከሚችለው ውጤት አንጻር ከሆነ እሱ ሌላ ነው። ያው እንግዲህ እንመጣበታለን በውይይታችን እሱ ነጥብ ላይ ወደ ውጤት ይሄዳል አይሄድም የሚለው መመዘኛ። ነገር ግን ያስቀመጣቸው basically መሬት ላይ ያሉ መሰረታዊ ውጤት ተኮር የሆኑ የንግግሩ ይዘት ውጤት ተኮር ነው ወይም በትክክል ችግሩን address አድርጓል ካልን እንግዲህ አንደኛውና መሰረታዊ ነገር የአንድን ችግር መፍትሄ ለአንድ ችግር መፍትሄ ለመስጠት መጀመሪያ ችግሩን በውል መረዳት ነው። እኔ ዶክተር አብይ በንግግሩ የኢትዮጵያን መሰረታዊ ችግር አሁን ያለንበትን የፖለቲካ ምስቅልቅል በአግባቡ ተገንዝቧል የሚል እምነት ነው ያለኝ ከንግግሩ ተነስቼ። So ከመገንዘብ የተነሳ ችግሩን ከመረዳት የተነሳ ቅድም ዶክተር አንዳርጌ እንዳለው pragmatic የሆነ ንግግር ማድረግ አስፈላጊ፣ በብዙ promise ኦች የታጨቀ ንግግር ማድረግ፣ ሁሉም አካላት trust እንዲጥሉበት የሚያደርግ ንግግር ማድረግ ምርጫው አድርጓል። እንግዲህ በማስደሰት ሁሉንም በመጥራት ከሆነ የምናስታውሰው ዶክተር I mean ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተከበራችሁ የጎዳና ተዳዳሪዎች እያሉ ሁላ ጥሪ ሲያደርጉ ነበር። በዚህ መንገድ ከተሄደ እንዳውም ብዙ ጥሪ ያደረጉት ጠቅላይ ሚኒስትር ኃይለማርያም ነበሩ። በንግግራቸው የቀራቸው የለም። የተከበራችሁ የቤት ሰራተኞች እያሉ በአጠቃላይ ያቀረቡት ጥሪ በቃ የጥሪ ብዛት ነው። ይሄ በፍጹም አንደኛ relevance የለውም። የመሬት ላይ ያለውን እውነት ያላመነ ንግግር ነበር ያን ጊዜ። አሁን በዶክተር አብይ ላይ መሬት ላይ ያለውን ችግር አምኗል። የወጣቱን ችግር እንቀበላለን። አሁንም ደግሞ አለው በኢህአዴግ ታሪክ ውስጥ በህወሓት ታሪክ ውስጥ ኢትዮጵያ ውስጥ የዲሞክራሲ ስርዓት ጥያቄ የወጣቱ ጥያቄ ነው የሚል እምነት የለም። ለመጀመሪያ ጊዜ የወጣቱ ጥያቄ የዳቦ ጥያቄ ነው እያሉ ነበር የሚያሾፉት። አሁን እንኳን ወር ባልሞላው ጊዜ ውስጥ አቶ በረከት ስምኦን መጥቶ ወጥቶ ለሚዲያ ሲናገር ሰምተናል። በፍጹም በቃ ይሄ ሁላ የህዝብ ጥያቄ በፍትሃዊነት ለመጠቀም ኢኮኖሚው ስላደገ ከኢኮኖሚው እኩል እንጠቀም የሚል ጥያቄ ነው ብሎ የህዝብን የለውጥ ፍላጎት ለማሳነስ ሲሞክር አይተናል። የወጣቱ ጥያቄ የፍትህና የዲሞክራሲ ጥያቄ ነው፣ የዳቦ ጥያቄ ብቻ አይደለም ብሎም address አድርጓል። እኔ መሰረት መሬቱ ላይ የዲሞክራሲ፣ የሰብአዊ መብት፣ የእኩልነት ጥያቄ ኢትዮጵያ ውስጥ አለ። ዜጎች እየሞቱ ያሉት ለዚሁ መሰረታዊ ጥያቄ ነው። ለውጥ ልናደርግባቸው የሚገቡ መልካም እድሎችን miss አድርገናል። ይሄ የሚያመለክተን ለውጥ ያስፈልጋል። ህዝቡ የሚፈልገው መሰረታዊ ለውጥ ነው። አገሪቷ ወደ ዲሞክራሲ መሸጋገር የምትችልበትን እድል በሙሉ አሳጥተናል የሚለው እሱ የቆመበት ድርጅት አብዮታዊ ዲሞክራሲ ደግሞ የሚለው በቀጣዩ 30 ዓመት በቀጣዩ 40 ዓመት እኛ ገዢ ሆነን ለዲሞክራሲ ሳይሆን ዴሞክራሲን እየሰበክን ዴሞክራሲን በንግግር እየገለጽን በልማት ላይ ተረባርበን የሚሉት ቋንቋ አለ። So main ትኩረታችን ልማት ላይ ይሆናል የሚሉት ነገር አለ። So የአንድ ቡድን interest የሚሰማበት አይደለም። በዚህ ሀገር ውስጥ መሰረታዊ የፖለቲካ ለውጥ፣ ማህበራዊ ለውጥ፣ ኢኮኖሚያዊ ለውጥ፣ ሽግግር ያስፈልጋል። ህዝብ የስልጣን ባለቤት መሆን አለበት የሚለውን በንግግሩ ላይ አምኗል። So በአብዛኛው የዶክተር አብይ ንግግር ኢትዮጵያ አሁን ያለችበትን ችግር የተረዳ ነው ወደሚለው የሚሄደው ለዛ ነው። እኔ ለዲያስፖራው ያቀረበው ጥሪ ላይ በተለያየ ጊዜ ለዲያስፖራ ጥሪ ቀርቧል። በረጅም ጊዜ ጥሪ ሲያቀርቡ ኖረዋል። ከመሃል የተወሰኑትን መልምለው አሁንም አንዳንድ በጣም ሲቃዡ የሚያድሩ ያሉ ይመስለኛል።
ዶክተር አብይ ወደ ሊቀመንበር ወደ ጠቅላይ ሚኒስትርነት ሊመጣ ነው የሚለውን ሁሉ ተከትለው ሻንጣ እናዘጋጅ ያሉ አሉ። መሰረታዊ የሆነ የኢትዮጵያ ፖለቲካ ችግር ያልተረዱ፣ ውስጥ ውስጡንም ቅስቀሳ ለማድረግ የሚሞክሩ አሉ። So TPLF advantage እየወሰደ በነገሮች ሁሉ ለመጠቀም በርካታ ጥረቶች አድርጓል። ዶክተር አብይ ከዚህ የተለየ አሁንም ችግሩን address ያደረገ ነገር ያየ ነው። በማናቸውም መልኩ የሚታገሉ ለዚች ሀገር አስተዋጽኦ ሲያደርጉ የነበሩ አካላት በሙሉ የሚያሳትፍ ብሔራዊ የመግባባትና የእርቅ መድረክ ይፈጠር መደረግ አለበት የሚል promise ገብቷል። ይሄንን ማስፈጸም ከቻለ የኢትዮጵያ መሰረታዊ ችግር የመፍቻ ዋነኛውን ቁልፍ gear ኡን ከፈተው ማለት ነው። በቃ አለቀ። ከዛ በኋላ ያለው ለብሔራዊ መግባባት የተቀመጠው ምሁር፣ ለብሔራዊ መግባባት የተቀመጠው ፖለቲከኛ፣ ለብሔራዊ መግባባት የሚቀመጠው አክቲቪስት፣ whatever stakeholders የኢትዮጵያን ችግር በዚህ መንገድ መፍታት አለብን ብለው የሚወስኑት ይሆናል። So የኢትዮጵያን ችግር በአብዮታዊ ዴሞክራሲ ውስጥ በኢህአዴግ በሚባለው የመጫወቻ የመቀለጃ circle ውስጥ ይፈታል የሚል ነገር አልተናገረም። ብሔራዊ መግባባትና እርቅ ያስፈልጋል። ሁሉም አካል ካልተረባረበ የኢትዮጵያ ችግር አይፈታም የሚለው ቁልፍ ነገር ነው። ይሄንን ማድረግ ይችላል ወይ? ይሄንን እሱ ማስፈጸም ይችላል ወይ የሚለው ጥያቄ ሲነሳ ተግዳሮቶቹ ያሉበት ማነቆች፣ እኛ በዛ ውስጥ የድርሻችንን ወስደን እድሉን ካልተጠቀምንበት TPLF እንዴት አድርጎ advantage መጥቶ ይሄንን ሂደት ከህዝቡ እጅ ሊነጥቀው እንደሚችል የሚያሳይ ነው። ለኔ process ነው። የኦሮሚያ ክልል የኦህዴድ ጽህፈት ቤት ኃላፊ ሆኖ በሰራበት ጊዜ ዶክተር አብይ ትግል ሲያደርግ ነበረ። ትግል የሚያደርገው የህዝቡን ትግል የመረዳት ፍላጎት ነው ያሳየው። ኢትዮጵያ ውስጥ ትግል ሲደረግ የነበረው ለአመታት ነው። የኢትዮጵያ ተማሪዎች ሲሞቱ ነው የኖሩት። 26 ዓመት 27 ዓመት ዶክተር አብይ የኢህአዴግ አባል ሆኖ የኦሮሚያ ወጣቶች ሲሰደዱ፣ በየእስር ቤቱ ሲታጎሩ፣ ሲሞቱ ነው የኖሩት። ለዚህ ጥያቄ አሁን ዶክተር አብይ endorse ላደረገው ጥያቄ የኢትዮጵያ ወጣቶች፣ የአማራ ወጣቶች፣ የጋምቤላ ወጣቶች ሲረግፉ ነበረ እንደ ቅጠል የነበሩት። አካላችንን ስናጣ ነው የነበረው። So በሚሊዮን የሚቆጠር ኢትዮጵያዊ ተሰዶ መከራውን ሲያይ ነው የነበረው። ጥያቄው አዲስ አይደለም። ዶክተር አብይ አዲስ መፍትሄ አዲስ ነገር አይደለም ያመጣው። ኢህአዴግ ቤት ውስጥ ሆኖ ይሄንን ህዝብ ሲጠይቀው የኖረውን ጥያቄ summarize አድርጎ ይሄ መፈጸም አለበት የሚል ድፍረት ነው ያመጣው። ይሄንን opportunity ተጠቅሞ ኦሮሚያ ላይ ሲታገል ነበረ። የህዝብ ትግልን ስለተጠጋ፣ የህዝብ የለውጥ ፍላጎት ስለተጠጋ፣ የህዝቡን ፍላጎት የሚቀሰቅሱና የህዝቡን ጥያቄዎች address የሚያደርጉ ሀሳቦች ስለያዘ በ TPLF ድክመት ላይ፣ በ TPLF መዳከም ላይ፣ የህዝብ ትግል TPLF ን ሲያዳክመው በ TPLF መዳከም ላይ ዶክተር አብይ እንዲህ አይነት statement እንዲያነብ እድል ተገኝቷል። የህዝብ ትግል ከዚህ በላይ መራመድ ከቻለ የዶክተር አብይ መነሻ ወደ ተግባር የሚለወጥበት እድል ይመጣል። የህዝብ ትግል ወደዛ ካልሄደ ግን የዶክተር አብይ statement አንድ እርምጃ ሊሄድ አይችልም። ከጥያቄው እንዳልወጣ በዚህ ነጥብ ላይ እኔ ሊፈታ የሚችል ጥያቄዎቹን address ችግሮቹን address አድርጓል ወይ በሚለው ላይ address አድርጓል። እኛ የድርሻችንን እንዴት እንውሰድ ወደሚለው በቀጣዩ ጥያቄው ወደዛ ስለሚመራን እንደተረዳሁት ልመለስበት እችላለሁ።
መልካም፣ እንግዲህ ሌላ ጥያቄ ላንሳ ለዶክተር አንዳርጌ። አሁን እንደ ጥያቄ በፖለቲካ ውስጥም የሚነሱ እንደ ሀገርም የሚነሱ ብዙዎች ናቸው። በቅርበት መፈታት አለባቸው የሚባሉ በጊዜ ሂደት የሚፈቱ አሉና አሁን ከአቶ ዶክተር አብይ አህመድ ምርጫ በኋላ የትኛው ነው አንገብጋቢ ነገር ቶሎ መፈታት ያለበት? ለምሳሌ ከአስቸኳይ ጊዜ አዋጁ ጋር በመነሳት ለምሳሌ በ military ነው እየታዘዘ ያለው ሀገሪቱና ይህን ስልጣናቸውን ራሱ exercise ማድረግ ወይም ደግሞ ወደ ተግባር ማዋል ይችላሉ ወይ ሀገሪቷ በወታደራዊ አመራር ባለችበት ሰዓት ላይ የሚሉ ወገኖች አሉና ከየትኛው ነው መጀመር ያለበት? ይሄ ወደ ለውጥ እንመጣለን ብለው በሚነሱበት ወቅት የትኛው ነው መቅደም ያለበት ብለው ያነሳሉ? ለዶክተር አንዳርጌ ላንሳ።
Okay።
እሺ፣ thank you ራሄል። በመጀመሪያ ከፈቀድሽልኝ አንድ አጭር ነገር ልጨምር። ቅድም ባነሳሁት ግን ይሻገራለሁ። ግልጽ አቅጣጫ አሳይቷል ወይ ነበር መሰለኝ ጥያቄው፣ አይደለም? በእኔ እይታ ግልጽ አቅጣጫ አይተናል ብሎ ለማለት ከንግግሩ እቸገራለሁ። ግን እንግዲህ ግልጽ አቅጣጫ ለማ አሁንም አድማጩ ብዙ ነው፣ የተለያየ ነው። ለማ ከህዝብ ጥያቄ ተነስተን እንዲህ አይነት ጥያቄ ይዞ ለተነሳ ትግል ላይ ላለ ህዝብ ግልጽ አቅጣጫ አቅርቧል ወይ ቢባል ለህዝብ አቅጣጫው አሁን የስርዓት ለውጥ ነው። ህዝብ እየጠየቀ ያለው እኮ ሌላ ሹሩሩ አይደለም። Anything less than that ህዝቡ ለመቀበል ፈቃደኛ አይደለም። የኢትዮጵያንም ችግር ሊፈታ አይችልም። ከስርዓት ለውጥ በመለስ ያለ ነገር እዛው ጋር ያለ መድበስበስ ህዝቡ የጠየቀው አይደለም። የህዝቡንም ጥያቄ መመለስ አይችልም። የህዝብ choice ብቻ ሳይሆን መመለስም አይችልም። ግልጽ አቅጣጫ በዚህ ጉዳይ ላይ እቺ አገር የስርዓት ለውጥ ያስፈልጋታል፣ እኔ ይሄንን ship የምመራው ወደ ስርዓት አቅጣጫ ነው ብሎ ተናግሯል አልተናገረም? እንደዛ እንዲናገር መጠበቅ እንችላለን። እሱን ነው እንግዲህ ማገናዘብ የሚያስፈልግ የሚመስለኝ ማለት ነው። ከህዝብ አንጻር እኔ መቼም ይሄን ገምታለሁ፣ ህዝብ ይሄንን ይጠብቃል ብዬ ማለት ነው። በሌላ በኩል ደግሞ ሌላ audience አለ። ምንድነው ቀጥሎ እጣ ፈንታችን? ይሄ ጉዳይ የህዝብ ትግል በዚህ አይነት ሁኔታ ከቀጠለ ምንድነው እጣ ፈንታችን የሚል ክፍል ደግሞ እኮ አለ። ያም ክፍል ደግሞ መስማት የሚፈልገው ነገር አለ። ምንድነው አቅጣጫው ብሎ ሲል ማለት ነው። እንግዲህ በዚህ መካከል ይሄንን balance እጠብቃለሁ ብላችሁ ስትሉ ሲባል ምንድነው የሚሆነው? Clarity እየጠፋ ይመጣል ማለት ነው። እና ግልጽነቱ እየጠፋ እየጠፋ ይመጣና ብዥታ ያለው ይመስላል። እንግዲህ የምንፈልገውን ነገር ይዘን ስናዳምጠው በአሁኑ ነባራዊ ሁኔታ ቅድምም እንዳልኩት በአሁኑ ነባራዊ ሁኔታ አንድ ነገር የግድ ነው። ይሄንን balance አድርጎ communicate ማድረግ አለበት። I think ግን ያንን የሰማን ይመስለኛል። ያንን ባያደርግም ሊያደርግ የሞከረው ነገር ምንድን ነው? ችግሮችን ሊዳስስ ሞክሯል። ችግሮችን ሊዳስሳቸው ሞክሯል። የተለያዩ ችግሮችን አንስቶ የወጣቱን ለምሳሌ የፍትህና የዲሞክራሲ ጥያቄ፣ የህዝብን ቅድም እንደተባለው የህዝብን የስልጣን ባለቤትነት፣ ስልጣን ህዝብን የሚያገለግል መሆን እንዳለበት እነዚህን ነገሮች እያነሳ እንግዲህ ለመዳሰስ ሞክሯል። እንግዲህ ያንን እንደ አቅጣጫ ከወሰድነው ከዚህ በኋላ የምንሄደው ህዝብ የስልጣን ባለቤት እንዲሆን ነው። ከዚህ በኋላ የምንሄደው ህዝብ ስልጣን ህዝብን እንዲያገለግል ነው። ስለዚህ በዚህ ስልጣኔ ህዝብን አገለግላለሁ ማለቱ ነው ብለን እንግዲህ ልንወስድ ነው ማለት ነው። እነዚህ ነገሮች እንግዲህ በተግባር የሚፈተኑ ነው የሚሆኑት። እነዚህን ነገሮች ግን ለመዳሰስ የሞከረ ይመስለኛል። ይሄንን ነው የምለው።
መልካም።
ወደ ጥያቄሽ ስመለስ ምንድነው በቅድሚያ
ቅድሚያ መሰጠት ያለበት የትኛው ጉዳይ ነው የሚለው?
Yes፣ እውነት ነው። ዛሬ ኢትዮጵያ ውስጥ ያለው ችግር መቼም መጀመሪያና መጨረሻም ለማስቀመጥ ያስችል እንደሆነ አላውቅም። በጣም ትልቅ ችግር ያለባት ሀገር ነች። በሁሉም ዘርፍ፣ በፖለቲካውም፣ በማህበራዊ ጉዳዩም፣ በኢኮኖሚውም፣ በሁሉም በሁሉም መስክ። እንግዲህ የትኛው ነው የሚቀድመው ብለን በምንልበት ጊዜ አብረን ማንሳት ያለብን ነገር የሚመስለኝ እኔ ምንድን ነው የዚህን ቢሮ የዚህን office ስልጣንና አሰራሩን አብሮ ትንሽ መመልከት የሚያስፈልግ ይመስለኛል። ጠቅላይ ሚኒስተሩ በ constitution ኑ እንግዲህ እነሱ ባስቀመጡት ህገ መንግስት I think አንቀጽ 30 ማነው 74፣ 75፣ 76 አካባቢ እነዚህ ነገሮች የተዳሰሱ ይመስለኛል። ይሄ ቢሮ አንዱ እንግዲህ ኃላፊነቱ የሚኒስተር ምክር ቤቶች ወይም Council of Ministers የሚለውን ይመራል ነው የሚለው። የራሱን እንግዲህ ያቋቁማል፣ ይመራል። መጀመሪያ እንግዲህ ፖሊሲ በእኛ ሀገር ውስጥ ሁለት ቦታ ላይ ነው ፖሊሲ የሚቀረጸው እና ፖሊሲ የሚገፋው።
አንደኛው በ council በሚኒስተሮች በ Council of Ministers የምንለው ነው። ሌላው ደግሞ በፓርላማ ብለን በምንጠራው ወይም በህዝብ ተወካዮች ምክር ቤት ነው። እነዚህ ሁለቱ አካሎች ናቸው እንግዲህ ፖሊሲ የሚያወጡት፣ ወዴት አቅጣጫ ነው የምንሄደው፣ ምንድን ነው የምናደርገው ወዘተ። የጠቅላይ ሚኒስተሩ role ይህንን የሚኒስተሮችን እንግዲህ አሁን reshuffle ያደርጋል። ዛሬ የህዝብን ጥያቄ ሊመልስ የሚችል ብቃት ያላቸው ሰዎችና ፍላጎት ያላቸውን ሰዎች ወደፊት ለማምጣት እድሉ አለው። ከዛ በኋላ እንግዲህ የሚያጸድቀው ፓርላማው ነው። አሁን እንግዲህ እግረ መንገዱን በዚሁ ጋር እያነሳን የምንቀጠል ያለብን የሚመስለኝ ምንድን ነው፣ አሁን ዶክተር አብይ ብቻ ሳይሆን እዛ ስርዓት ውስጥ ያሉት ሁሉንም ምን ልታደርጉ ነው ቀጥላችሁ ብለንም ነው የምንጠይቀው ማለት ነው። ምንድን ነው የምታደርጉት? ዶክተር አብይ ምንድን ነው የሚያደርገው እንደምንል፣ ዶክተር አብይ አንድ ግለሰብ በዛ system ውስጥ፣ መንግስት system ነው። በአንድ ግለሰብ ሁሉ ነገር የሚሆንበት አይደለም። ይሄ ጠቅላይ ሚኒስተር ምን ሊያደርጉ ይችላሉ? እነዚህን አዳዲስ ሚኒስተሮች ሊሰበስብ ይችላል። ከዛ በኋላ እነዚህን ይመራል ይላል constitution። ያንን constitution ተጠቅሞ እነዚህን ሰዎች መሰብሰብ ከቻለ then እዛ ላይ ነው እንግዲህ ፖሊሲ የሚያወጡት። ያንን ፖሊሲ አውጥተው ፓርላማው የሚመለከተው ወደ ፓርላማው ወስደው እንግዲህ ከዛ mandate ማግኘት ይኖርባቸዋል። እንግዲህ አንዱ ነገር ሊያደርግ የሚችለውን የሚመስለኝ ምንድነው፣ ለዚህ መጀመሪያ ይሄን አንሳ ይሄን አስቀምጥ ከማለታችን በፊት ይሄንን ማደራጀት አለበት። ይሄን ካደራጀ በኋላ ፖሊሲውን እንግዲህ ከሱ የምንጠብቀው ይሄንን ነው፣ leadership የምንጠብቀው። ፖሊሲው የዚህ ህዝብን ጥያቄ ሊመልስ የሚችል የፖሊሲ አቅጣጫ መቅረጽ መቻል አለባቸው። ከቻሉ እንግዲህ ይሄንን ነው ማድረግ ያለባቸው። ይሄንን በሚቀርጹበት ጊዜ መመለስ ያለበት መሰረታዊ የምንላቸው የመጀመሪያ ነገሮች ምንድናቸው ብዬ የማስበው በግሌ ማለት ነው። ይሄንን አፈናውን መቀነስ አለባቸው። ቢያንስ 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 ይሄንን የህግ መሰረት የሌለውን ጊዜ አዋጅ እንዲነሳ መስራት አለበት። ምንም የህግ መሰረት የለውም ሲጀመር፣ በዛም argue ማድረግ የሚችል ይመስለኛል። በሁለተኛ ደረጃ ሌሎች አፋኝ የሆኑ institution ኖች በሱ ቁጥጥር ስር ሊሆኑ የሚችሉ institution ኖች በሚችለው ሁሉ ሊሰራ የሚችለው፣ ተጽዕኖ ሊፈጥር የሚችለው እነዚህ institution ኖች ህዝብን ከማፈን ህዝብን ወደ ማዳመጥና ከህዝብ ጋር ወደ መስራት ለመሸጋገር የሚችሉበትን ነገር መሞከር ነው። ይሄ ሲባል እኔ ዶክተር አብይን እንደምንጠይቅ እንዲሁ የፓርላማ ተመራጮችን፣ አዳዲስ የ Council of Ministers አባል የሚሆኑትን እያንዳንዱን የምንጠይቀው ይቻላል። ፖሊሱን የምንጠይቀው፣ ህግ አስፈጻሚውን የምንጠይቀው ይቻላል። ከህዝብ ጋር ልትቆሙ ትችላላችሁ። አሁንም ጊዜ አለ። ዶክተር አብይ ይሄን ያርግ እንደምንል እናንተም ይሄን አርጉ ብለን እንጠይቃችኋለን። እኩል ነው የምንጠይቃችሁ። የዚህ ቅንጅት ነው ዶክተር አብይ ትግሉን የሚያግዝ የተወሰነ ነገር፣ የህዝብን ጥያቄ ለመመለስ የተወሰነ ነገር ማድረግ ከቻለ ሊያደርግ የሚችለው በዚህ frame ውስጥ ነው እንጂ አንድ ቢሮ ውስጥ ቁጭ ብሎ ስልክ እያነሳ ትዕዛዝ እየሰጠ ብቻውን የሚፈጽመው አድርገን የምናስብ ከሆነ በመጀመሪያ ደረጃ እዛ ያለውን የመንግስት system ንም ግንዛቤ ውስጥ አለማስገባት ይፈጥራል ማለት ነው። ስለዚህ በዚህ ግንዛቤ ውስጥ መመልከት ይኖርብናል። ስለምንድን ነው የምንጠብቀው? ለዚህ ብቃት ያላቸውን ሰዎች ወደፊት አምጥቶ በፓርላማው እንዲያሹም ያስፈልጋል። እነዚህ ሰዎች ደግሞ መስዋዕትነት ከፍለው ከህዝብ ጋር እንዲቆሙ እንጠይቃቸዋለን። እነሱ እሱ የፖሊሲ ሐሳብ ይዞ ወደ ፓርላማ ይሄዳል። ያ ፓርላማ መውረድ ያለበትን ህግ አውርዶ መውጣት ያለበትን አዲስ ህግ አውጥቶ የህዝብ ጥያቄ እየተመለሰ ሊሄድ የሚችልበትን environment ማመቻቸት አሁንም የነሱ ኃላፊነት ነው። ስለዚህ መልሰን አሁንም የፓርላማ ተመራጮችን ባለፈው እንደጠየቅነው አሁንም እንጠይቃለን። በዶክተር አብይ ቢሮ ስር ያሉ ሌሎች የ executive አካሉ የስራ አስፈጻሚው አካላት በተለያየ ደረጃ ያሉት ማለት ነው ከህዝብ ጋር መቆምን ቢመርጡ ጉልበት መፍጠር ይችላሉ። አንድ አሁን እዚህ ምርጫው ላይ እንደሰማነው ከሌ ከከሌ ጋር አንድ ላይ vote አድርጎ የሆነ ወዘተ እንደተባለው ማለት ነው። ይቻላል፣ ይቻላል። TPLF ን ሁሉን ፈጣሪ፣ ሁሉን አድራጊ፣ በሁሉ ላይ ቁጥጥር ያለው ምትሃታዊ ጉልበት አድርጎ ማሰብና ይሄንን መስበክ እኔ ትልቅ ስህተት ነው ብዬ ነው የምለው። አሁንም ዶክተር አብይና ከህዝብ ጋር ሊቆም የሚፈልግ የ EPRDF system ውስጥ ያለ ለመቆም ቢመርጥና አንድ ላይ ቢቆሙ አሁንም የህዝብን ጥያቄ ወደ መመለስ ያቅማቸውን ወደ ማድረግ ወደሚችሉበት ወደዚህ አቅም ሊመጡ ይችላሉ ብዬ አስባለሁ። እኛም አሁንም መጠየቅ ያለብን ዶክተር አብይ ብቻ ምን ያደርጋል ብቻ ሳይሆን ሌሎቹስ ምን ያደርጋሉ? ምን ይጠበቃል? በ prime minister ኡ ቢሮ ስር ከስር በተለያየ ዘርፍ ያሉ yes ብዙ አይነት ተግዳሮት ሊኖር ይችላል። ብዙ አይነት challenge ይኖረዋል። ምንም ጥያቄ የለውም፣ ይሄ የለውም። ግን ሊያደርጉ የሚገባቸውን ሊያደርጉ ከህዝብ ጋር ሊቆሙ የዚህ ህዝብ ሞት የዚህ ህዝብ ስቃይ ይበቃል፣ እኔም የድርሻዬን ላድርግ፣ at least ታሪኬን እንኳን ላድስ ብለው ፈቃደኛ ከሆኑ ግን እንደሚቻል እያየን የኦሮሚያ ፖሊስ ይህን ያህል ዘመን እምቢ ብሎ ከህዝብ ጋር ቆሞ ጥያቄ ስለጠየቁ ለምንድን ነው ምደበድበው፣ ለምንድን ነው ምገለው ብሎ ማለቱ ትናንት የጀመረ ነገር አይደለም። ግን ይሄው እምቢ ብሎ ዋጋም እየከፈለ እንደሚሰራ እያየን ያለ። Okay፣ እኔ ከ OPDO political structure የኦሮሚያ ፖሊስ ቀድሟል ብዬ argue ማድረግበት ሁኔታ አለኝ። ግን የኦፒዲኦ political structure ም እንደዚሁ ከውስጡ ከህዝብ ጋር መቆም የፈለጉት አንድ ላይ መቆም ሲቆሙና አንድ ላይ ማበር ሲጀምሩ ጉልበት ሲፈጥሩ ምን ማድረግ እንደቻሉ እያየን ነው በትንሹ ቢሆን። ኦሮሚያ ውስጥ ያ የሆነው ግን አቶ ለማ ብቻቸውን ታምር የሚሰሩ ሰው provide ለማድረግ ሞክረዋል። እሳቸው ጋር ለመተባበር ስለሞከሩ ነው ብዬ አስባለሁ። በግል አሁን ጠቅላይ ሚኒስትሩ ተመሳሳይ ነው። ይሄኛው central መንግስት ነው፣ ይሄኛው ደግሞ ልንለየው እንችላለን። ግን same ነው። አንድ ሰው ብቻውን ይሄ ዚሮ በዚህ ሰው በርካታ ሰዎች አሉ። እነዚህ ሰዎች ምርጫ አላቸው። እነዚህ ሰዎች ከህዝብ ጋር የመቆም ምርጫ አላቸው። የህዝብ መለስ ይህን ግፍ ለማቆም የድርሻቸው
ትንሽ ዶክተር ድምፆት ይቆራረጣል።
ከምን ብዬ እላለሁ። እነዚህ ምንም እንኳን ጥሩ intention ቢኖራቸው ብዙም ይችላል። ስለዚህ
ዶክተር አንዳንዴ
ብዙ መመለስ ያለባቸው
ይቆራረጣል። ድምጾት ትንሽ የመቆራረጥ ነገር አለው።
መቆም ይችል ድረስ ሁለተኛ በሶስተኛ ደረጃ central መንግስቱ ህዝብን ጥያቄ እያዳመጡ
Hawaasa Oromoo biyya Kaanaadaa kutaa Albertaa magaalaa Kaalgaariif naannoo ishiitti argamtan maraaf waldaan hawaasa Oromoo magaalaa Kaalgaarii fi koreen deeggarsaa uummata Oromiyaa Miidiyaa Neetwoork hunda duraa baga hundeeffama waggaa arfaffaa Oromiyaa Miidiyaa Neetwoorkiitiin isin ga'e jechaa Eebila 7 bara 2018 waaree booda sa'aatii 2rraa eegalee sagantaa ayyaana hundeeffama waggaa arfaffaa fi tumsa Oromiyaa Miidiyaa Neetwoork qopheessanii kabajaan isin affeeranii jiru. Hawaasni Oromoo Edmonton, Saskatchewan, Red Deer, Brooks, Saskatoon, Fort McMurray, Grand Prairie fi kan biroos tumsa Oromiyaa Miidiyaa Neetwoork irratti ni argamu. Teessoon Ramadaa Plaza 3515 26 Street North East Calgary, Alberta. Sagantaa kanarratti Piroofeesar Isqeel Gabbisaa, Obbo Jawaar Mahammadii fi Obbo Jaafar Alii argamuudhaan hawaasa wajjin marii bal'aa ni gaggeessu. Koottaa dhimma Oromoo fi Oromiyaa irratti haa mari'annu. Miidiyaa hawaasa bal'aa Oromiyaa Miidiyaa Neetwoorkiitiif haa tumsinu.
Waldaa Hawaasa Oromoo fi Koree deeggarsa uummataa Oromiyaa Miidiyaa Neetwoork Kaalgaarii, Albertaa, Kaanadaa.
እንግዲህ ማስታወቂያ ሰምተን ደግሞ ወደ ውይይታችን ተመልሰናል። ትንሽ የድምፅ መቆራረጥም ነበረ ከዶክተር አንዳርጌ ጋር ስናደርግ በነበረው ውይይት። እንግዲህ ወደ ውይይታችን ተመልሰናል። የውይይታችን ተሳታፊዎች አቶ ሀብታሙ አያሌው የፖለቲካ አክቲቪስት እና ዶክተር አንዳርጌ ታዬ የምስራቅ አፍሪካ የፖሊሲ ጥናት ተቋም መስራች ናቸው። የጠቅላይ ሚኒስትር አብይ አህመድን ሹመት በተመለከተ እና በተለይ ደግሞ እሳቸው ያሰሙትን የመጀመሪያ ንግግር አስመልክቶ የተለያዩ ጥያቄዎችን አንስተን ነው እየተወያየን የምንገኘው በኦሮሚያ ሚዲያ ኔትወርክ ላይ ማለት ነው። ይህንኑ ጥያቄ ደግሞ ለአቶ ሀብታሙ ላንሳ። አሁን ስጋቶች የሚነሱት ምንድን ነው? ኢህአዴግ ህወሓት የህዝበኝነት ባህሪ የለውም እና ለህዝብ ጥያቄም አሁን እጅ እየሰጠ ያለው ተገዶ ነው። የህዝቡ ትግል እየጠነከረ ሲመጣበት ነው እጅ መስጠት የጀመረው እንጂ ብዙ ተግዳሮቶች ያሉበት ስለሆነ ነው ስጋቶችን ህዝቡም እያነሳ ያለው ማለት ነው። ካሉት ችግሮቹ ብዙ እንደሆኑ አንስተናል። በፖለቲካው፣ በኢኮኖሚ፣ በማህበራዊ። ግን ካለው ሁኔታ አንጻር አሁን አንገብጋቢ ነው፣ ቀድሞ መፈታት አለበት ብለን ልናነሳ የምንችለው ችግር የትኛው ነው ነው የሚሉት። ወደ አቶ ሀብታሙ ልመለስና።
አመሰግናለሁ። እኔ እንግዲህ በእኔ በኩል ቅድም እንደገለጽኩት የችግሩን መረዳት፣ የችግሩን depth መረዳት የመፍትሄው ግማሽ አካል ነው። ስለዚህ የኢትዮጵያ ውስጥ ያለውን መሰረታዊ የፖለቲካም የኢኮኖሚም ማህበራዊም ምስቅልቅሎችና ችግሮችን የመረዳት ችግር አላየውም። በግልጽ ተረድተውታል የሚል እምነት አለኝ። እንዴት ይፈታል የሚለው ላይ ግልጽ የሆነ አቅጣጫ በንግግራቸው አላስቀመጡም። ችግሮቹ መፈታት እንዳለባቸው የገለጹ ቢሆንም ያ እንዴት ሊተገበር ይችላል የሚለው ላይ ይሄ ነው በዚህ መንገድ ብሎ ግልጽ የሆነ የመፍቻ አቅጣጫውና በተለይም አፈጻጸሙ ላይ አላነሱም። ችግሮቹ ሊፈቱ የሚችሉባቸውን ውስን ጥቆምታዎች አስቀምጠዋል። እነሱ practical ማድረግ ከተቻለ ውጤት ይመጣል። ግን ያንን አሁን በተለያየ መንገድ በተለያዩ ሚዲያዎች እየተገለጸ ባለው መንገድ ፍላጎት ላይ ብቻ የተመሰረተ መሰረታዊ በሆነ መንገድ መሬት ላይ ያለውን እውነት ሳይሆን ፍላጎት ነው እየተተነተነ ያለው። ዶክተር አብይ ሊያደርጉ በአቅማቸው ሊያደርጉ አሁን ባሉበት ሁኔታ የፖለቲካ ሁኔታ ያሉበት ድርጅትና ወዘተረፈ ሊፈቅድላቸው የሚችለው ሳይሆን ፍላጎትን ነው እየተንጸባረቀ ያለው ነው። እኔ በኔ እይታ አሁንም ከፍላጎት በመነሳት ሊደረጉ የሚገቡ ቅድሚያ ሊሰጣቸው የሚገቡ የምላቸው የተወሰኑ ነጥቦች አሉ። እኔ ከሁሉ ቀድሞ ሊደረግ ይገባል ዶክተር አብይ ሊያደርጉት የሚገባ ጉዳይ ነው ብዬ የማስበው ዋናው ነገር ህወሓት የበለጠ እየተዳከመ በሄደ ቁጥር ለኢትዮጵያ እድል መሆኑን የበለጠ መረዳት ነው የመጀመሪያው። ህወሓት ከዚህ በላይ ቢዳከም ይሄ ለዶክተር አብይም በአጠቃላይ ለህዝቡም ለፖለቲከኞችም ነው እኔ ይህንን መልእክት የማስተላልፈው። ህወሓት ሲዳከም ለኢትዮጵያ እድል መሆኑን የዶክተር አብይ ወደ ጠቅላይ ሚኒስትርነት መምጣትና ንግግራቸው ይህንን መልክ እንዲይዝ ማድረጉ የሚያሳየን ህወሓት መዳከሙ ነው። ህወሓት ሳይዳከም ይሄ ሊሆን አይችልም። ከዚህ በላይ ቢዳከም ህወሓት ከዚህ በላይ የምንፈልገውን ማሳካት የምንችልበት እድል አለ። ህወሓት በዚህ ደረጃ የተዳከመው በዶክተር አብይ ትግል ነው ልንል አንችልም። ህወሓት በዚህ ደረጃ የተዳከመው በህዝብ ትግል ነው። የህዝብ ትግል ከተቋረጠ ዶክተር አብይ የጠቅላይ ሚኒስትር ወንበር ላይ ስለተቀመጡ ብቻ ከዚህ በላይ ሊያደርጉት የሚችሉት ነገር አይኖርም። ዋናው ነገር የዶክተር አብይን መምጣት እንደ እድል ተጠቅሞ እሳቸው በቀዳሚነት ሊተገብሩ ስለሚገባቸው ጉዳይ ተረድቶ ያንን እንዲተገብሩ የማገዝ የሌላው የመግፋት ትግልን የማስቀጠልና ህወሓትን የበለጠ ማዳከም የሁላችን ኃላፊነት ነው። እሳቸው የህወሓት መዳከም ላይ ውስጣቸው ከዚህ በላይ የሚያምን ከሆነ መጀመሪያ ማድረግ ያለባቸው ስልጣንን ከአፋኙ ቡድን አውጥተው ወደ ራሳቸው መመለስ፣ በህገ መንግስቱ መሰረት ስልጣን ወደ መደበኛው የመንግስት ስርዓት መመለስ። አሁን ስልጣን በአስቸኳይ ጊዜ አዋጅ ስም ህወሓት በቡድን እየመራው ነው። በተሰወረ ቡድን ሲራጅ ፈጌሳን ፊት ለፊት አድርጎ በስውር ቡድን ስልጣንን፣ መንግስታዊ ስልጣንን በሙሉ ይዟል። የክልሎችን ስልጣን በሙሉ ይዟል። ቀበሌና ወረዳ ሳይቀር ግልጽ በሆነ መንገድ መሬትን እያስተዳደረ ነው። ክልሎችን ተሻግሮ መሬታቸውን እያዘዘበት ነው። ከዚህ በፊት እያዘዘበት ነው፣ ግልጽ ነው። ከዚህ በፊት ያዝና ይዘርፍ የነበረው ይሄ ቡድን የክልል መንግስታትን በመጠቀም ነበረ፣ ታዛዦችን በመጠቀም ነበረ። አሁን ታዛዥ የሆኑት ያለመታዘዝ tendency ምልክቶች፣ አዝማሚያዎች ሲያመጡ ግን እነሱን ከህዝብ ጋር የመወገን ፍላጎት ስላሳዩ ከአጠቃላይ ከመስመሩ ውጪ በማድረግ ቡድን ነው ስልጣን ይዞት ያለው። ስለዚህ ወታደራዊው ጁንታ፣ ወታደራዊ ቡድን ስልጣንን በአስቸኳይ ጊዜ አዋጅ በ state of emergency ስም ስለያዘ ጠቅላይ ሚኒስትሩ መጀመሪያ ማድረግ ያለበት ስልጣንን ወደ መደበኛው የመንግስታዊ ስርዓት የመመለስ ይመስለኛል። ይሄ ማለት የአስቸኳይ ጊዜ አዋጁ እንዲነሳ ማድረግ ነው የሚጠበቅባቸው በቀዳሚነት። ያንን ተከትሎ ስልጣን ጠቅላይ ሚኒስትር ኃይለማርያም ተነስተው ጠቅላይ ሚኒስትር ዶክተር አብይ በመተካታቸው አይደለም ሰላማዊ ስልጣን ሽግግር ተፈጸመ የሚባለው። የህዝቡም ጥያቄ ጠቅላይ ሚኒስትር ኃይለማርያምን አውርዶ ዶክተር አብይን ጠቅላይ ሚኒስትር ለማድረግ አይደለም ትግሉ። የተከፈለው መስዋዕትነትና ትግል የስርዓት ለውጥ ያስፈልጋል በማለት ነው። So ኢትዮጵያ ውስጥ ከስርዓት ለውጥ በመለስ የሚደረጉ ማንኛቸውንም መጠገኛዎች ጊዜ ለመግዛት ይረዱ ካልሆነ በስተቀረ የኢትዮጵያን ችግር፣ የሀገራችንን ችግር ከመሰረቱ ሊለውጡ አይችሉም። So መሰረታዊ ለውጥ ለማምጣት በገቡት ቃል መሰረት የአስቸኳይ ጊዜ አዋጁን ማንሳትና ቀጥሎ ማለቴ የአስቸኳይ ጊዜ አዋጅ ለማንሳት ቃል ገብተዋል እያልኩ አይደለም። የአስቸኳይ ጊዜ አዋጁን ማንሳት ይገባቸዋል። በንግግራቸውም ዝም ብለው ሳይጠቅሱት ነው ያለፉት። እሱን ካነሱ በኋላ በገቡት ቃል መሰረት ብሔራዊ የመግባባትና የእርቅ መድረክ ያሉትን መጥራት ነው። ይሄ የለውጡ ሁሉ መጀመሪያ ይሆናል ብዬ እኔ አምናለሁ። ስርዓት መለወጥ በቀጥታ ዶክተር አብይ ቅድም ዶክተር አንዳርጌ እንዳለው ጠቅላይ ሚኒስትር ወንበር ላይ ስለተቀመጠ ብቻ ዶክተር አብይ ትዕዛዝ እየሰጠ የሚፈጽመው ነገር የለም። ይሄ የኢህአዴግን ድርጅታዊ አሰራር ካለመረዳት የሚመጣ ነው። ህዝቡ ውስጥ ፍላጎት፣ የለውጥ ፍላጎት ስላለና ኢህአዴግ የሚባለው ድርጅት ማን ነው፣ ፖሊሲው፣ ርዕዮተ ዓለሙ፣ ፍልስፍናው ያለመረዳት ነው። ዴሞክራሲያዊ ማዕከላዊነት የሚባል አሰራር አለ። ጠቅላይ ሚኒስትሩ በራሱ አሁን ካቢኔ ለመሾም እንኳን አይችልም። ይህን መረዳት አለብን። ዶክተር አብይ የሚፈልጋቸውን ሚኒስትሮች እከሌን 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 አደርጋለሁ ብሎ ቁጭ ብሎ list አድርጎ እነከሌን ይዤ እሰራለሁ ሊል የሚችልበት ስርዓት የለም። ሊሆን ይገባል፣ ሊሆን ይገባል። በዚህ አምናለሁ። ይገባል እንጂ እንፈልገዋለን እንጂ መሆን አለበት እንጂ ground ላይ የሆነው ሌላ ነው። ስለዚህ ጠቅላይ ሚኒስትሩ እዛ ያሉት ምክትል ጠቅላይ ሚኒስትሩን በኢህአዴግ አሰራር ነው የምገልጸው። በኢህአዴግ አሰራር ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ከዛ በኋላ የኢህአዴግ ጽህፈት ቤት ኃላፊ ሆኖ የሚመደበው ወይም የህዝብ ግንኙነት በመባል የሚታወቀው እና የድርጅት ጉዳይ በመባል የሚታወቀው ሁለት፣ በቀድሞ አሰራር ኮሚኒኬሽን ጉዳዮች ለረጅም ጊዜ በረከት ስምኦን ስለነበረ አምስት ሰዎች ዋና አርቃቂ፣ አድራጊ፣ ፈጣሪ፣ proposal አቅራቢ ይሆናሉ። እነዚህ proposal የሚያቀርቡት እነጌታቸው አሰፋ ይሆናል ያሉት የማሳለፍ፣ አይሆንም ያሉትን የመጣል ነው። የጌታቸው አሰፋ መስሪያ ቤት እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ አይሆንም ካለ አይሆንም፣ ይሆናል ካለ ይሆናል። ይሄ አሰራር ባለበት ዶክተር አብይ መምጣቱ ብቻውን የሚፈይደው ነገር አሁን የምንፈልጋቸውን ፈጣን ለውጦች ይመጣሉ ብሎ መጠበቅ አይቻልም፣ የህዝቡ ትግል ካልታከለበት። በመሃል በመሃል የማነሳው ሆን ብዬ ነው፣ ሰው ሊያደርጉ ይችላሉ የሚል ስሜት ውስጥ ስላለ። So የብሔራዊ የመግባባትና የእርቅ መድረክ የሚሉትን ቢጠሩ ቀጥሎ ወደ ራሳቸው የውስጥ ሪፎርም ከመሄዳቸው በፊት የሚረዳቸው ይሄ ነው። ከዚያም የብሔራዊ የእርቅና የመግባባት መድረክ ለመጥራት ቀድመው መወሰድ ያለባቸው የፖለቲካ እስረኞችን መፍታት፣ አሉ የሚባሉ የፖለቲካ እስረኞችን በሙሉ መፍታት። አሁን እንደገና የተፈቱት prominent የሚባሉ የፖለቲካ እስረኞች እስር ቤት ተቀምጠው ነው ዶክተር አብይ ወደ ቤተ መንግስት ያመሩት። ስለዚህ ፈጠን ብለው የፖለቲካ እስረኞችን መፍታት ለብሔራዊ እርቅና መግባባቱ መድረክ አስፈላጊ። መቼም እነ የፖለቲካ እስረኞቹን፣ ጋዜጠኞቹን፣ አክቲቪስቶቹን እነ እስክንድር ነጋን፣ እነ አንዱዓለም አራጌን፣ እነ ተመስገን ደሳለኝን እስር ቤት አስቀምጠው፣ በርካታ ወጣቶችን እስር ቤት አስቀምጠው ብሔራዊ መግባባት ሊቀመጥ የሚችል አካል እንደሌለ መገንዘብ አለባቸው። ቀጥሎ ደግሞ የፖለቲካ ድርጅቶችና በሙሉ በተለይ በውጭ ያሉትን በአሸባሪነት label የተደረጉ አሉ። So ቀድመው ፓርላማው በአሸባሪነት label የተደረጉ ድርጅቶችን ይሄንን የአሸባሪነት ታርጋ እንዲያነሳ ማድረግ አለባቸው። በመሰረቱ ከኤርትራ መንግስት ጋር መነጋገርና ችግሩን መፍታት አለብን ብለው በግልጽ ሲናገሩ በአሸባሪነት የተፈረጁ ድርጅቶችን በሚመለከት በማንኛቸውም መልኩ የሚታገሉት የሚለው ይገልጻቸዋል ብንልም እንኳን በግልጽ statement አልመጡበትም። የህወሓት ደንቀራነት በዚህ መካከል እንደሆነ እረዳለሁ። ቢሆንም እርሳቸው ስልጣናቸውን ኃላፊነታቸውን የሚጠቀሙ ከሆነ ፓርላማው ይህንን እንዲያነሳ ቅድሚያ መውሰድ ያለባቸው ይመስለኛል። ከዛ በኋላ ነው የብሔራዊና የመግባባትና የእርቅ መድረኩ የሚፈጠረው። ይሄ ደግሞ ያለምንም ጥርጥር ወደ ስርዓት ለውጥ ይወስደናል ብዬ አስባለሁ። ወደዚህ ሲመጡ ምናልባትም አፋኝ ህጎች አሉ። አሁንም እነዚህን ፓርላማው እነዚህን አፋኝ ህጎች የጸረ ሽብር ህግ፣ የሲቪል እና የበጎ አድራጎት ማህበራት ማደራጃ አዋጅ፣ የሚዲያ አዋጅ፣ የሊዝ አዋጅ የመሳሰሉት በጣም አፋኝ ህጎች ይህንኑ የብሔራዊ መግባባቱን ሂደትም ሌሎችም የሚያደናቅፉ ናቸው። እነዚህን ማሻሻል ላይ ትኩረት ማድረግ አለባቸው። ወይም በብሔራዊ መግባባት ወቅት ህጎች መሻሻላቸው እንደ ዋነኛ ጉዳይ መነሳት ያለበት ይመስለኛል። ሌላው የውስጥ internally ቅድሚያ አጀንዳቸው ሊሆን ይገባል ብዬ የማስበው የደህንነትና የመከላከያ ኃይሉን ህገ መንግስቱን መሰረት አድርገው እንዲመጣጠን ቢያንስ ማድረግ፣ ይህንን ጥያቄ ማንሳት ያለባቸው ይመስለኛል። Constitutional ነው። ህገ መንግስቱ ተመጣጣኝ እንዲሆን proportional እንዲሆኑ ከብሔረሰብ ስብጥር አንጻር ይላል። ቢያንስ ያንኑ ህገ መንግስት ተጠቅመው proportionality ውን መጠበቅ የህወሓትን በእነዚህ ተቋማት ላይ ያለውን ጉልበት እየቀነሰ ስለሚሄድ በቀላሉ ቢያንስ እንኳን ይሄ መለወጥ መፍረስ አለበት ወደሚለው ጉልበተኛ ወይም ቁርጥ ያለ ዋና statement አቋም መውሰድ እርምጃ መውሰድ ቢያቅታቸው ህገ መንግስቱን ተከትሎ proportional ይሁን ለማለት ግን በቂ እድል የሚሰጣቸው ይመስለኛል። በመጨረሻም የሚዲያና የጸጥታ ተቋማት እነዚህ ፍርድ ቤቶች፣ ወህኒ ቤቶች፣ በአጠቃላይ ሚዲያውንም ያየን እንደሆነ አሁን አንዱ እና ሌላው መሰረታዊ role ይሄ ነው። በዚህ በአሜሪካን ሀገርም የምናየው ሚዲያዎች የሚጫወቱት ሚና ከፍተኛ ነው። አገር ውስጥ ያለውን የህትመት ሚዲያዎች ያየን እንደሆነ በሙሉ በህወሓት ቁጥጥር ስር ያሉ ሚዲያዎች ናቸው። ኢትዮጵያ ቴሌቪዥን እንደምታውቁት ነው። በአጠቃላይ የብሮድካስት ኃላፊው አቶ ዘርአይ ነው፣ የህወሓት ዋና ሰው፣ ሚዲያውን ይመራሉ፣ የመንግስትን ሚዲያ። ሪፖርተርን እና አማረ አረጋዊ ነው የሚመሩት። እነ ዛሚ እንደፈለጉ የሚፏልሉበትን መድረክ የሚመሩት እነ ሚሚ ስብሐቱ ናቸው። ፋና የማን እንደሆነ ይታወቃል። ስለዚህ ከተራ ጋዜጣ ሳይቀር ሙሉ በሙሉ ሚዲያውን ተቆጣጥረውታል። የክልል ሚዲያዎች ራሳቸውን ነፃ እያወጡና የህዝብን ችግር address ማድረግ ሲጀምሩ አሁን የክልል ሚዲያዎች በምንም ታምር የህዝብን ጉዳይ እንዳያንጸባርቁ ስለዘጉ እነዚህን መለወጥ ዋነኛ ተግዳሮታቸው ነው ለዶክተር አብይ። ዶክተር አብይ ይሄንን ለማድረግ፣ ይሄንን ለመስራት፣ በዚህ ጉዳይ ላይ እርምጃ ለመውሰድ በከፍተኛ ሁኔታ ማነቆ የሚሆንባቸው ግልጽ በሆነ መንገድ የህወሓት አሳሪ ህግ የዲሞክራሲያዊ ማዕከላዊነት ሁኔታ ነው። ወታደሩ ይሄ በጀርባ የቆመው ወታደር ይሄንን እድል እንዳያገኙ ያደርጋል። So ህብረተሰቡ ፍላጎትን ከመግለጽ የተነሳ ሁሉንም እነዚህን ችግሮች ዶክተር አብይ ስልጣን በያዙ ማግስት እንደሚፈጽሟቸው አይነት ስሜት ውስጥ ገብቷል። ሊፈጽሙ አይችሉም። ሊፈጽሙ የሚችሉት ይሄንን ለመፈጸም እውቀት ያንሳቸዋል የሚል አይደለም። ይሄንን ለመፈጸም የሞራል ችግር አለባቸው የሚል አይደለም። ይሄንን ለማድረግ የፍላጎት ችግር አለባቸው የሚል የለኝም። So ዶክተር አብይ እውቀቱ አላቸው ይሄን ለማድረግ፣ ፍላጎቱ አላቸው ይሄንን ለማድረግ፣ ተነሳሽነቱ አላቸው ይሄንን ለማድረግ። ጉልበት ግን ህዝብ ነው ያላቸው። ከህዝብ የተለየ ጉልበት የላቸውም። መከላከያው ከሳቸው ጋር እንዳልሆነ፣ security ው ከሳቸው ጋር እንዳልሆነ፣ የሚያዙበት ኢኮኖሚ እንደሌለ መረዳት አለብን። ለዚህ ነው አሁን በተለያዩ መልኩ በማህበራዊ ሚዲያዎችም እንደምናየው የህወሓት ሰዎች በሁለት መንገድ advantage ለመውሰድ እየሞከሩ ነው። አንደኛ ራሳቸው ዶክተር አብይን ወደ ስልጣን ያመጡት እነሱ በሰሩት fake ድራማ ነው ብለው ደጋፊዎቻቸውን ለማስታገስ እየሞከሩ ነው። ያኮረፉ ደጋፊዎቻቸው አሉ፣ ያኮረፉ አባሎቻቸው አሉ። ለምን ስልጣን ከእጃችን ወጣ የሚሉ ሞገደኛ የህወሓት ሰዎች አሉ፣ senior ኦቹ አሉ። So ለማባበል እየተሞከረ ያለው በ fake እንዳመጧቸው ለማስመሰል እየሞከሩ ነው። ከህወሓት ፍላጎት ውጪ መምጣታቸው ግልጽ ነው። ነገር ግን አሁንም ወደዚህ ኃላፊነት ይምጡ እንጂ በሌላ በኩል ደግሞ ምን እየገለጹ ነው ያሉት? የጠቅላይ ሚኒስትርነትን ቦታ ያዙ ማለት ይሄ ነው የሚባል ጉልበት የለም፣ በፈለግን ጊዜ ብድግ አድርገን እስር ቤት ማስገባት ሁሉ እንችላለን የሚል ፉከራ ጭምር ነው እያሰሙ ያሉት። ስለዚህ ዶክተር አብይ ወደ ስልጣን እንዲመጡ የስርዓት ለውጥ ፈልጎ እየሞተ የነበረው ህዝብ ኦሮሚያ ላይ ሆነው ሲታገሉ ነበረ። ዶክተር አብይ አሁን ጠቅላይ ሚኒስትር ቢሮ ገብተዋል። ጠቅላይ ሚኒስትር ቢሮ ውስጥ የሚታገል አንድ ሰው አለን ብሎ ነው ህዝቡ መረዳት ያለበት። ጠቅላይ ሚኒስትር ቢሮ ውስጥ ሆነው ሊታገሉ ይችላሉ። እኛ ትግላችንን እንቀጥላለን። ዶክተር አብይ ኦሮሚያ አመራር ሆነው ከነለማ መገርሳ ጋር team ለማ መገርሳ ተደራጅቶ ሲታገል የህዝብ ትግልን ነው ሲያግዙ የነበረው። የህዝቡ ትግል እስከቀጠለ ድረስ ብቻ ነው እነሱ አቅም የሚኖራቸው። አሁን ዶክተር አብይ አንድ ሰው ነው፣ ወደ ጠቅላይ ሚኒስትር ቢሮ ገብቷል። የህዝቡ ትግል ከቀጠለና በየክልሉ ያለውን የህወሓት የ security apparatus ኔትወርኩን መቆራረጥ ከተቻለ፣ አሁን እየሰለሉ ኦሮሚያ ላይ ያሉ ዋና ዋና የለውጥ አራማጆችን በመጠቆም በማስጠቆም እያሳፈኑ ያሉ፣ መሬት እየተቆጣጠሩ ያሉ፣ የህዝቡን ትግል በተለያየ መንገድ እየታገሉ ያሉትን ከንግዳቸው ከመሬታቸው እየነቀሉ ያሉ፣ የኦህዴድም አባላት ይሁኑ የህወሓትም አባላት ይሁኑ የደህንነቱ መስመር የዚህ የአስቸኳይ ጊዜ አዋጅ አስፈጻሚ ዋነኛ ተልዕኮ ፈጻሚዎችን በየክልሉ target ማድረግ እስካልቀጠለና የ security apparatus ኡ ካልተበጣጠሰ በቀር ዶክተር አብይ አየር ላይ ተንጠልጥለው ነው የሚቀሩት። ለዶክተር አብይ ጊዜ መስጠት ማለት ይሄንን የ security ውን apparatus እንዲሰራ መፍቀድ አይደለም። እሱ እንዲሰራ ከተፈቀደማ TPLF advantage ወስዶ የዶክተር አብይን ወደ ጠቅላይ ሚኒስትር መምጣት እንደ advantage ተጠቅሞ፣ እንደ ማደንዘዣ ተጠቅሞ ራሱን የበለጠ አጎልብቶ ትግሉን በሙሉ ይቀለብሰዋል። አማራ ክልል ላይ፣ ጋምቤላ፣ ቤኒሻንጉል ላይ፣ ድሬዳዋ ላይ፣ ሶማሊያ ላይ፣ ሐረር ላይ አሁን የ TPLF መሰረታዊ ጉልበት የነበሩትን የማዳከሙን እርምጃ የነበረው ህዝባዊ ትግል ማስቀጠል ዶክተር አብይን ይረዳዋል በእኔ እምነት፣ ያግዘዋል በእኔ እምነት። ይሄንን ተጠቅሞ በሉ ብሔራዊ መግባባት ውስጥ ካልተጠራ ድረስ ልንቀጥል አንችልም ለማለት፣ በአስቸኳይ ጊዜ አዋጅና በጉልበት ከዚህ በላይ መቀጠል አንችልም ለማለት ትግሉ መምጣት አለበት። ይሄ እስካልሆነ ድረስ ግን ትግል እስከቆመ፣ ትግል እስከተቋረጠ ለውጥ አይመጣም። አንዳንድ አስተያየት ሰጪዎች ስሰማ ከሰሞኑ በተለያዩ ሚዲያዎች ላይ፣ በማህበራዊ ሚዲያው ላይ ስሰማ እፎይታ እስካልተሰጠው ተረጋግቶ አገሪቷን መምራት አይችልም የሚል አስተያየት እየተሰጠ ነው። ምን ማለት ነው እፎይታ ማለት? ጠቅላይ ሚኒስትር ቢሮ ገብተው ተቀምጠዋል። ስልጣን ለአንድ የአስቸኳይ ጊዜ አዋጅ ያወጀ ቡድን አገሪቷ ላይ ስልጣን ይዞ መንግስታዊ ስርዓቱን በሙሉ፣ ይሄ ቅርጹን ማለት ነው፣ real ም ባይሆን የመንግስታዊ ስርዓት ቅርጹን freeze አድርጎ Gang የሆነ የ gangster ቡድን ስልጣን እየመራ ነው። ይሄ ቡድን በአማራ ክልል ትጥቅ እያስፈታ ነው ከገበሬዎች ላይ። ትጥቅ የሚያስፈታበት ዓላማ አፋኝ ሆኖ ለመቀጠል ህዝብ resist ያደረገበትን መንገድ ሁላ በር የመዝጋት እርምጃ ነው። ስለዚህ የአማራ ክልል ገበሬዎች ትጥቃቸውን እንዲፈቱ ፋታ መስጠት ማለት ዶክተር አብይ zero power እንዲኖረው ማድረግ ነው። ይህንን መግባባት አለብን። ስለዚህ ትጥቅ እንዳይፈታና ገበሬው ለመብቱ እምቢ እንዲል ተጨማሪ ስራ መስራት ይጠበቅብናል ማለት ነው። በየቦታው ላይ እየተለቀሙ እየታሰሩ ያሉትን በኃይል ማስፈታቱ፣ እስር ቤትን እስካልፈቱ ድረስ እስር ቤትን እየሰበሩ እስረኞችን ነፃ የማውጣቱ ስራ መቀጠል አለበት። በእኔ እይታ አንዳንድ ስርዓቱ ጉልበቱ የተመሰረተባቸው የኢኮኖሚ ተቋማትም መፈተን አለባቸው። ቻሌንጁ የህዝብ ተቃውሞና ትግሉ መቀጠል አለበት። እስከቀጠልን ድረስ አሁን ዶክተር አብይ ቢተገብራቸው ጥሩ ነው የምንላቸውን ሀሳቦች ለማስፈጸም እድል ይኖራል። ይሄ ካልሆነ በቀር ግን በምኞት ላይ ብቻ ልናወራ የምንችለው የሚል እይታ ነው ያለኝ በእኔ በኩል።
መልካም አቶ ሀብታሙ፣ ሌላ ጥያቄ ላንሳ ለዶክተር አንዳርጌ። አሁን ጊዜ ከመስጠት ጋር በተያያዘ ሰዎች የሚያነሱት ነገር አለ። ጊዜ መሰጠት የለበትም። ያው አቶ ሀብታሙም እንዳነሱት እግራቸውን እንዲዘረጉ፣ የፈለጉትን እንዲያደርጉ፣ እንዲፈረጥሙ እድል ስለሚሰጣቸው ለደህንነት ተቋማቱም ለሌሎችም ማለት ነው፣ ለአፋኞቹ። ስለዚህ መሰጠት የለበትም የሚል አንድ ወገን ደግሞ አለ። ከዛው ጋር ተያይዞ ደግሞ ዶክተር አብይ ከተመረጡ በኋላ ኢህአዴግ እድሜውን ለማስረዘም የማስመሰል ለውጥን በሳቸው በኩል አስመስሎ እድሜውን ለማስረዘምም ሊጠቀምባቸው ይችል ይሆኑ ሊያደርግ ይችላል ወይም ደግሞ ሊጠቀምባቸው ይችል ይሆን ወይ የሚል ጥያቄ ደግሞ የሚነሳም ነገር አለ። ለውጦችን ትንሽ አነስ ያሉ ለውጦችን አሳይቶ ነገር ግን የህዝብን ጥያቄ የማፈን ነገርም ሊመጣ ይችል ይሆን ወይ የሚል ስጋቶች አሉ። በእነዚህ በሁለቱ ላይ ዶክተር አንዳርጌ ምን ይላሉ?
Okay፣ እሺ፣ thank you ራሄል። I think አቶ ሀብታሙ ጥሩ አድርጎ ብዙ ነገሮችን አስቀምጦልናል ቀደም ብሎ በተናገረው ውስጥ። አሁን ላነሳሽው ጥያቄ እኔ አንድ ሁለት ነገሮች ማንሳት የምፈልገው፣ በመጀመሪያ ደረጃ የተወሰነ እኔ የአስተሳሰብ ለውጥ ወይም መሻሻል መምጣት ያለበት ይመስለኛል እንደው በተቃዋሚ ወይም በህዝብ ጎራ። ይሄም ምንድን ነው? አሁን አንድ ጠባቂና ስራ ሰሪ የሚል ክፍል ያለ ይመስላል ብዙ ጊዜ ስንሰማ ማለት ነው። ዶክተር አብይ የሚባሉ ጠቅላይ ሚኒስተር፣ ሌሎች ደግሞ እንደዚሁ ትግሉን እንግዲህ የህዝብን ጥያቄ መላሽ፣ ሌላው ደግሞ መልስ ተቀባይ። እኔ ይሄን አይነቱን አስተሳሰብ ይዘን እንራመዳለን ካል ገና ሲጀመር ለውድቀት ነው የምንዘጋጀው ብዬ ነው። ይሄ መቀየር ያለበት ይመስለኛል። በመጀመሪያ የነበረንን የመጀመሪያውን ሀሳብ መጠበቅ አለብን። ይሄም ምንድነው? ህዝብ በራሱ እየታገለ፣ ህዝብ ጥያቄን ከዚህ በኋላ ይሄ ስርዓት ሊመልስልኝ የሚችልበት ፈቃዱ ብቃቱም የለውም ብሏል። Why 27 ዓመት በብዙ አይነት መልኩ ህዝብ የሚደርስበትን ነገር በተለያየ መልኩ እየተቋቋመ እየታገሰ የመጣበት ሁኔታ ያየነው ግን ለውጥ አይደለም። ያየነው ግን መሻሻል አይደለም። ሲብስ ነው ያየነው።
ከዛ በኋላ ግን ህዝብ ምን ብሏል? እንግዲህ በቅርብ ጊዜያት የምናየው ነገር በቃ ይህን ተሸክሜ መኖር አልችልም። አሁን እንግዲህ የትግሉ ባለቤት ለውጥ ለማምጣትም ራሴ ኃላፊነቱን መውሰድ አለብኝ ብሎ መስዋዕትነት እየከፈለ ህዝብ እየታገለ ነው። ይሄ በሚሆንበት ጊዜ በመንገድ ላይ አንድ ነገር ተፈጠረ። ይሄ ምንድነው? ትግሉ ኢህአዴግ ጓዳ ውስጥ ገባ። የኢህአዴግ system ውስጥ፣ የስርዓቱ system ውስጥ ገባ። ይሄ ምን ፈጠረ ብለን ያልን እንደሆነ በ central government ኡ በክልል መንግስቶችም አካባቢ በተወሰነ መጠን መናጋትን፣ ከህዝብ ጋር የመቆም tendency ን የማሳየትና ህዝብን የመከተል ነገር ማሳየት ጀመሩ። የመከተል፣ አሁንም ስሙኝ፣ ትግል መምራት አይደለም፣ ህዝብን የመከተል። ህዝብ እኮ እየጠየቀ ነው፣ እናዳምጠው። ለምን እንዲህ እናደርጋለን? ለምሳሌ ይሄ በፖሊስ ሰራዊቱ፣ በፖለቲካው ካድሬው አካባቢ፣ በስለላው አካባቢ፣ በ military ው አካባቢ እነዚህ ጥያቄዎች እየተነሱ ናቸው። እንሰማለን። አንዱ አካባቢ ያለው voice ከሌላው አካባቢ ካለው ድምፅ ያነሰ የጎላ ቢሆንም እነዚህ ጥያቄዎች እየተካሄዱ ናቸው። እነዛ ጥያቄዎች ግን በኢህአዴግ ጓዳ ውስጥ ሙሉ ለሙሉ ጉልበት አግኝተው ፈንቅለው ከህዝብ ጋር ቆመው የህዝብ ጥያቄ ምላሽ አካል ለመሆን ገና አልቻሉም። ግን ወደዛ እየተውተረተረ ያለ ነገር እናያለን። አሁንም እይታችን እኔ በዚህ ማስተካከሉና የፖለቲካው የትግሉን ባለቤትነት በፍጹም ህዝብ ለማንም አደራ መስጠት የለበትም የሚል እምነት አለኝ። ያንን ያደረግን ዕለት ግን ለውድቀት ራሳችንን እያዘጋጀን ያለን። የዛን ጊዜ ዶክተር አብይን አይደለም መኮነን ያለብን፣ አቶ ለማን አይደለም፣ አቶ ገዱን አይደለም፣ አቶ ከሌን አይደለም፣ ወይም ወይዘሪት ከሌን አይደለም። የዛን ጊዜ ስህተቱ የኛ መሆኑን ነው ማወቅ ያለብን። የምዕራቡን አይደለም፣ TPLF ን አይደለም blame የምናደርገው የዛን ጊዜ እኛ ራሳችን። አንዱ ይሄ ነው እንዲጠበቅና እንዲቀጥል አለበት ብዬ የምለው። ዋናው ስራ የኛ ነው፣ የህዝብ ነው። እነዚህ ሰዎች በተጓዳኝ ማድረግ የሚችሉትን ያድርጉ። ካደረጉ reward ያደርጋቸዋል ታሪክም ህዝብም። ካላደረጉ ግን ህዝብ ይቀጥላል። ይሄንን አስረግጠን መስመራችንን ይዘን መሄድ መቻል አለብን። በሁለተኛ ደረጃ አንድ መሳሳት የሌለብን ነገር ለ TPLF ፕሮፓጋንዳ consumption ም ደግሞ እንዳንሆን መጠንቀቅ ያለብን የሚመስለኝ እኔ ምንድነው፣ ልብ በሉ፣ በማንኛውም ክስተት ውስጥ ብዙ ፍላጎት ያለው ክፍል አለ፣ ወይም በእንግሊዝኛው stakeholders የምንለው ማለት ነው። ቢያንስ ቢያንስ አሁን በዚህ ጠቅላይ ሚኒስተር ቢሮ ጉዳይ ወይም በዚህ phenomena EPRDF አዲስ ሊቀመንበር መረጠ፣ ይሄም ሊቀመንበር ደግሞ የሀገሪቷ ጠቅላይ ሚኒስተር ሆነ ወዘተ በሚለው ፖለቲካ discourse ዙሪያ ሶስት መሰረታዊ ለምሳሌ stakeholder ኦች አሉ፣ ወይም የተለያየ ፍላጎት ያላቸው ክፍሎች አሉ። ህዝብ ጥያቄው እንዲመለስለት እነዚህ የጥያቄው የመልሱ አካል እንዲሆኑ እየገፋ ነው፣ እየታገለ ነው። ትግሉን ውስጣቸው አስገብቶ ለመስራት የሚችለውን እያደረገ። ስለዚህ ምን ይፈልጋል? ይህን እንዲያደርጉ፣ ያን እንዲያደርጉ፣ በዚህ ጉዳይ ላይ ከኛ እንዲተባበሩ ህዝብ እያለ ያለው ይሄን ፍታ፣ ይሄንን አድርግ፣ ይሄንን ልቀቅ፣ ይሄንን ሰርዝ ወዘተ። በሌላ በኩል ደግሞ TPLF ራሷ ወይም የስርዓት የ TPLF ስርዓት አካል የሆነው ክፍል አለ። ምን የሚፈልግ? የአሁኑ status quo፣ አሁን ያለው ሁኔታ በዚሁ ሁኔታ እንደምንም ራሱን እያጓተተ እድሜ እየገዛ እንዲቀጥል የሚፈልግ ክፍል አለ። ለምን አለ ብለን እኮ መናገር የለብንም። እሱ መኖር አለበት። አለበለዚያማ TPLF ም አይኖርም የለም ማለት ነው። ካለ ጨቋኝ እንዲህ አይነት ግፍ ፈጻሚ ስርዓት ካለ ስርዓቱ ራሱን ማስቀጠል ይፈልጋል። ለምን ፈለገ ብለን እንትን ማለት የለብንም። ይኖራል አለ። በሌላ በኩል ሶስተኛ አካል ደግሞ እናያለን። ይሄም ደግሞ በኢትዮጵያ ጉዳይ ላይ የተለያየ interest ያለው የውጭው አካል ደግሞ አለ። Specially ደግሞ በአብላጫው ምዕራቡ፣ ዛሬ ኤዥያውም ቢሆን እየተኛ አይደለም። ለነገሩ ግን በአብላጫው ምዕራቡ የሚሰራውን ነገር የምናየው ነው የሚሆነው። ፍላጎት አላቸው። ለምን ፍላጎት አላቸው ብለን ብንል ከተፈጥሮ ጋር መጣላት ያህል ነው የሚሆነው። ለምን ፍላጎት አላቸው? እኛም እኮ በአፍሪካ ጉዳይም ሆነ በሌላው በዓለም ጉዳይ ላይ በሚኖረው ነገር እንደ ሀገር ፍላጎት አለ። ፍላጎታቸውን እነሱም ለማስፈጸም በማንኛውም mechanism ሊጥሩ ይችላሉ። ቢጥሩ ሊገርመን አይገባም። ቢጥሩ ያንን እየተረጎምን ነው ዶክተር አብይ የከሌ መጠቀሚያ ነው፣ የከሌ መጠቀሚያ ነው እያልን ሙዚቃውን ለነሱ መፍጠር ያለብን አይመስለኝም። ፕሮፓጋንዳውን ለነሱ መስራት ያለብን የለም። እኛ የህዝብ የራሱ ጉዳይ ነው። ይሄንን አሁን በዚህ አይነት ሁኔታ በተወሰነ መጠን ከህዝብ ጋር ለመቆም ፍላጎት የሚያሳይን ግለሰብን በሉት ስብስብ ተጠቅሞ ጉዳዩን መግፋት የህዝብ ኃላፊነት ነው። የህዝብ ኃላፊነት ነው። ኦ TPLF እንዲህ ሊያደርግ ነው፣ ኦ TPLF እንዲህ ሊያደርግ ነው። TPLF ማድረግ አለበት። እንዲህ እንዲህ ታደርግ፣ ምዕራቦቹ ይሄን አሉ፣ እንዲህ አይነት statement አወጡ፣ እንዲህ ሊያደርጉን እንዲያደርጉ absolutely ሊያረጉ ነው ብዬ ነው እኔ የማምነው። ሊያረጉ ነው ብዬ ነው የማምነው። በቃ እነሱም ደግሞ የሚፈልጉትን እስከ ዛሬ ድረስ እንግዲህ መሪው የቱ ጋ ነው ያለው፣ ይሄ ትግል የቱ ጋ ነው መጨበጫ ያለው፣ ማን ነው የሚያስተባብረው እስከ ማለት ድንብርብራቸው የወጣበት ሁኔታ ነበር ምዕራቦቹ። ለምን ስትል ህዝብ ባለቤት፣ የፖለቲካው ባለቤት ሆኖ ትግሉን አስቀጠለ። ለአንድ elite አደራ መስጠቱን ትቶ ማለት ነው። ያ በሆነበት ጊዜ መያዣ መጨበጫ ሲያጡ ዶክተር አብይ የዚህ ትግል መያዣ ቢሆንላቸው አይፈልጉም? በደንብ ይፈልጋል። ይሄ በሚሆንበት ሁኔታ ውስጥ ማድረግ ያለበት ህዝብ ዶክተር አብይ የህዝብን ፍቃድ መፈጸም እንጂ ሌላ ምርጫ እንደሌላቸው በማንኛውም ትግሉ ማረጋገጥ አለበት። ይሄ ከሆነ TPLF አንድ ፕሮፓጋንዳ በለቀቀ ቁጥር ወይም እኛ ለ TPLF ፕሮፓጋንዳ በሰራን ቁጥር ምን እያለ ኦ ይሄ ነው እሱ ነው የሚያገለግለው፣ ያው ዛሬም ሰማችሁ አይደለ ትናንት እኮ እንዲህ ተደረገ፣ ሰማችሁ አይደለ ትናንት እኮ እንዲህ አለ እያልን የምንቀጥል ከሆነ ለሽንፈት ራሳችን ነው የምናዝ። ይሄ ምንድነው? ይሄ በራስ ላይ ውድቀትን የሚጋብዝ ትንቢት ነው የሚባለው። እንደሱ አይነት ነገር ውስጥ ነው የምንገባው። ዶክተር አብይ በሶስቱም አቅጣጫ መሳባቸው አይቀርም። በሶስቱም አቅጣጫ ጩኸት ማድመጣቸው፣ በር የሚያንኳኳ፣ ይሄን አርግ፣ ይሄን ፈጽም፣ ለምን እንዲሆነ እያለ የሚጮሁ መቀጠሉ አይቀርም። ትልቁ ድምጽ ግን የህዝብ ድምጽ እንዲሆን ነው መስራት ያለበት። ትልቁ ድምጽ የህዝብ ድምጽ መሆን፣ ትልቁ ተናጋሪ ድምጽ ነው ህዝብ ነው መሆን ያለበት። ትልቁ አስገዳጅ ህዝብ ነው መሆን ያለበት። ትልቁ ጉልበት ህዝብ ነው መሆን ያለበት። ያ ከሆነ አንድ ነገር በእርግጠኝነት እየሆነ ይመጣል። ኢህአዴግ ካምፕ ውስጥ የገባው ትግል፣ ኢህአዴግ ካምፕ ውስጥ የገባው ትግል እየጎለበተ ሊመጣ ይችላል። ከህዝብ ጋር መቆሟል። የኢትዮጵያን ህዝብ ትግል መምራቱን አይደለም እኔ የምለው፣ ከህዝብ ጋር መቆሙ፣ ህዝብን መወገኑ፣ ከነገ ተጠያቂነት ራሳቸውን ማዳናቸው እየተሻለ ሊመጣ ይችላል ማለት ነው። ይህንን ለማድረግ ግን እነዚህን ሁለት መሰረታዊ አስተሳሰብ ለውጦች ማምጣት ያለብን ይመስለኛል። ይህም አንዱ ጠባቂ ሌላው አድራጊ አሰላለፉን አቁመን ማለት ነው። እኛ እየሰራን ነው፣ ከጎናችን ልትሰራ ሞክር፣ redeem yourself ነው አሁን ይሄ ማለት ነው። ከዚህ በኋላ ራስን አድን አይነት ነገር ነው እኛ የምንሰጠው እድል የሚሆነው ማለት ነው። በሌላ በኩል ደግሞ የተለያዩ ፍላጎት ያላቸው ክፍሎች አሉ። እነዛ ክፍሎች እጃቸውን ሊያስገቡ፣ ሊጮሁ፣ የተለያየ መቧጨር ሊያደርጉ፣ ብዙ አይነት effort ሊያደርጉ፣ ፕሮፓጋንዳ ሊያስኬዱ ይችላሉ። የዛም ፕሮፓጋንዳ victim እንዳንሆን እየተጠነቀቅን ትልቁ ድምፅ የሚሰማው የኛ መሆን አለበት። ትልቁ ድምፅ የህዝብ ድምፅ መሆን አለበት። ትልቁ መከበር ያለበት ፍላጎት የህዝብ ፍላጎት መሆን አለበት። ትልቁ መምጣት ያለበት ነገር ሁሉ ማምራት ያለበት ወደ ስርዓት ለውጥ መሆን አለበት የሚለው መገፋት አለበት። እነዚህ ዶክተር አብይም ይሁን ሌሎቹ በ EPRDF system ውስጥ ያሉ አካላት ይሄን ነገር በቅጡ እየተገነዘቡ ከዚህ ውጭ ምርጫ እንደሌለ እያረጋገጥንላቸው በትግል መቀጠል አለበት። ያ የሆነ እንደሆነ ግን አሁንም ትግሉን ይመራሉ ሳይሆን የትግሉ አካል ይሆናሉ፣ የውጤቱም አካል ሊሆኑ የሚችሉበት chance ሰፊ ነው የሚሆነው ማለት ነው። ይሄ አሁን ዶክተር ማነው አቶ ኃይለማርያም የችግሩ የመፍትሄው አካል ለመሆን ስልጣን ለቅቅ ያለው ብሎ እንዳለው አይደለም። እኛ መቼም ቢሆን አቶ ኃይለማርያም የችግሩ አካል ሆነው አያውቁም። እዛም የሚያደርሳቸውም ሰው የለም። ችግሩን የሚጠነስሰውም የሚፈጽመውም ሌላ ነው። Just እንደ symbol ቁጭ ያሉ ሰው ናቸው። እሳቸው ይሄንን ያንን አደረጉ ብለን የምንለው ነገርም ያለ አይመስለኝም። የእሳቸው መሄድም የሚያመጣው ለውጥ ምንም ነገር የለም። ስለዚህ አሁንም ከአዲሱ መጪ ከዚህ የተለየ I think መጠበቅ እኔ ለውድቀት ራስን ማዘጋጀት ነው የሚመስለኝ። ይሄን ነው።
መልካም ዶክተር አንዳርጌ፣ ሌላ ጥያቄ ደግሞ እንግዲህ ለአቶ ሀብታሙ ላንሳ፣ ከአሁኑ ጋር አያይዤ ማለት ነው ከቀደመው ጋር። ለምሳሌ ኢህአዴግ እድሜውን ለማራዘም ይሄኛውን የሚታዩትን አነስ ያሉ ለውጦችን በዶክተር አብይ ወደ ስልጣን መምጣት መጠቀሚያ ሊያደርግ ይችላል፣ ወደ አምባገነንነቱ ወደ ቀድሞ አሰራሩ ሊመጣ ይችላል የሚል ስጋት አለ። ከዚህ ጋር ተያይዞ ደግሞ አሁን ለምሳሌ ራሳቸው ከስልጣን የወረዱት ኃይለማርያም ደሳለኝ፣ ከዛ በኋላ ደግሞ የዶክተር አብይ አህመድ ወደ ስልጣን መምጣት ሰላማዊ የስልጣን ሽግግር ነው ብለው ነው እንደ ፕሮፓጋንዳ እየተጠቀሙበት ያሉት ሚዲያዎች፣ የተለያዩ ሚዲያዎች፣ በተለይ ደግሞ የኢህአዴግ ደጋፊ የሆኑ affiliates የሆኑ ሚዲያዎች ማለት ነው። ይሄ ቅብብሎሽ ነው ወይስ የስልጣን ሽግግር ነው ብለን ማንሳት እንችላለን ከሚለው ጋር አያይዘህ ብትመልስልን።
አመሰግናለሁ። እኔ በጣም ነው እየተገረምኩ ያለሁት በአንዳንድ ነገሮች። ሊሰሩ የፈለጉት የፕሮፓጋንዳ በጣም አስገራሚ ነው። የስልጣን ሽግግር ተደረገ የሚል ፕሮፓጋንዳ ያለው እና ኢትዮጵያ ውስጥ የስልጣን ሽግግር አልተደረገም። ስልጣን እኮ ተሸጋገረ የሚባለው መጀመሪያ ስልጣን የማን ነው? የስልጣን ባለቤት ማን ነው? እሱ ነው መፈታት ያለበት። ስልጣን ከማን ወደ ማን ነው የሚሸጋገረው በሰላማዊ መንገድ? የስልጣን ባለቤት ህዝብ መሆን አለበት መጀመሪያ። ከዚያ ህዝብ ስልጣንን ከአንዱ ተደራጅቶ የመንግስትነት ስልጣን ይዞ እንዲያስተዳድር ህዝብ ከሚፈቅድለት ቡድን ሲፈልግ ሰጥቶ ሳይፈልግ ደግሞ ከአንደኛው ወደ ሌላኛው ስልጣንን የሚያሸጋግርበት ስርዓት ነው የስልጣን ሽግግር የሚባል። ያንን የስልጣን ሽግግር፣ መንግስታዊ የስልጣን ሽግግር በሌሎች ዓለሞች በተለያየ መንገድ ስልጣን ሽግግር ያደርጋል። በኢትዮጵያ ውስጥ ለረጅም ጊዜ ያለን ተሞክሮ ስልጣንን ጉልበት ያለው መሳሪያ ይዞ ስልጣንን መንጠቅ በመውሰድ በመንጠቅ ላይ የተመሰረተ ሽግግር ተካሂዷል ለረጅም ጊዜ። ባለፉት 27 ዓመታት ህወሓት ኢህአዴግ የሚል የድርጅት ቅርጽ ይዞ በዚያ ኢህአዴግ በሚል የድርጅት ቅርጽ የደርግን ስርዓት ከተካ በኋላ የስልጣን ለውጥ ሽግግር አልተካሄደም። ዶክተር አብይ እንደተናገረው ከኢህአዴግ በፊት ከኢህአዴግም ማሚን ከኢህአዴግ በፊትና በኢህአዴግ ዘመን የስልጣን ሽግግር ማድረጊያ ለህዝብ ስልጣንን ህዝብን የስልጣን ባለቤት የማድረጊያ እድሎች miss ተደርገዋል። ኢትዮጵያ ብዙ opportunity ዎች አጥታለች። ወደ ዴሞክራሲ ለመሸጋገር የሚያስችል እድሎችን አጥታለች። ወደ ዴሞክራሲ ለመሸጋገር እድል አጥታለች የሚለው ንግግር የዶክተር አብይን ንግግር ትልቅ value ከሚያሰጡ ንግግሮች አንዱ ነው። 5 ጊዜ ምርጫ አድርገናል። በሰላማዊ መንገድ የስልጣን ሽግግር እየተካሄደ ነው እያለ ፕሮፓጋንዳ የሚነዛ ድርጅት ሊቀመንበር አድርጎ የመረጣቸው ሰው፣ ሊቀመንበር አድርጎ የሾማቸው አካል ወይም ዶክተር አብይ ማለት ነው። ኢትዮጵያ miss አድርጋለች ለውጥ ልታደርግ የሚገባትን መንገድ ብለው ሲያነሱ completely እኚህ ሰው የቆሙት ወይም የሚያደርጉት ንግግር critically ህዝቡ ለረጅም ዘመናት እያደረገው እያለው ያለውና የሚፈልገው ነው። ለዚህ ነው የህዝብ ንግግራቸው ቀልብ በመሳብ ደረጃ ጥሩ ነው፣ መልካም ነው፣ እስከዛሬ ያልተለመደ ነው። ይሄ ማለት ግን ስልጣን ሽግግር እሳቸው ይሄንን መናገራቸው ግን ስልጣን ሽግግር ተደርጓል የሚያሰኝ አይደለም። ጠቅላይ ሚኒስትር ኃይለማርያም ከዚህ I mean መለስ ዜናዊ ከዚህ ዓለም በሞት ተለዩ። ኃይለማርያም ደሳለኝ ስልጣን ሲይዙ በኢትዮጵያ ውስጥ ለመጀመሪያ ጊዜ ያለ ጦርነት ያለ ምናምን ስልጣን ሽግግር የተደረገበት አስገራሚ የዲሞክራሲ በዓል መሰረት ጣልን የሚል ከበሮ ነበር በየቦታው የተመታው። ወዳጆቻቸው የሆኑ ጉዳይ የሚያስፈጽሙላቸው ቅድም እንደተባለው የምዕራባውያኑ መንግስታት ይሄንኑ አብረው ከበሮውን ተደምረው እየመቱ የስልጣን ሽግግር በሰላማዊ መንገድ ተካሄደን እንኳን ደስ አላችሁ ሲሉ ነበር። ይሄ በኢትዮጵያ ሕዝብ ላይ መቀለድ እንደሆነ ግልጽ ነው። አሁን እየደገሙት ነው። ዶክተር አብይ በአቶ ኃይለማርያም ደሳለኝ ወንበር ላይ መጥተው ተቀመጡ። ስልጣን ወዴት ነው የተሸጋገረው? ገዢ የነበረው ህወሓት ነው። አሁንም ህወሓት ነው። እንደውም በሚገርም ሁኔታ ጠቅላይ ሚኒስትር ዶክተር አብይ እኮ የአቶ ኃይለማርያም ወንበር ላይ ሲቀመጡ አቶ ኃይለማርያም የነበራቸው ስልጣን እንኳን የላቸውም። The only ዶክተር አብይ ከአቶ ኃይለማርያም የተሻለ ነገር ያገኙት የራሳቸውን ንግግር የማድረግና ሳይዘገዩ ቤተ መንግስት የመግባት። ከዚያ በዘለለ አቶ ኃይለማርያም እንግዲህ ረዘም ላለ ጊዜ ቤተ መንግስት መግባት ሳይችሉ ቀርተው ሳር ቤት መንገድ እየተዘጋ ነበር የሚመላለሱት። ዶክተር አብይ automatically ወደ ቤተ መንግስት ገብተዋል። ወደ ቤተ መንግስቱ ይግቡና የጠቅላይ ሚኒስትሩ ወንበር ላይ ይቀመጡ እንጂ በአሁኑ ወቅት በኢትዮጵያ ወቅታዊ ሁኔታ 20 ሰው ተገደለ፣ 30 ሰው ተገደለ፣ እንዲህ አይነት ችግር ተፈጠረ ብለው መግለጫ መስጠት አይችሉም። የአስቸኳይ ጊዜ አዋጁ እሳቸውንም ጭምር ይከለክላል። ከሳሞራ የይለፍ ፍቃድ ሲያገኙ ብቻ ነው መናገር ቢችሉት። ህወሓት ማነው ጌታቸው አሰፋና ሳሞራ ይለፍ ሳይሰጧቸው መናገር አይችሉም፣ መንቀሳቀስ አይችሉም። ወደ ቦታው መጡ እንጂ ስልጣን እጃቸው ላይ አልተደረገም። ይሄ ፓርላማ ውስጥ የሚደረግ እጅ ማውጣት፣ መሾም የመሳሰሉት አልቋል። እርግጥ ነው በኢህአዴግ ምክር ቤት ውስጥ TPLF እንዳልኩት ጉልበቷ በተለይ በድርጅታዊ መዋቅር ውስጥ ጉልበት ስለከዳው፣ ስለተዳከመ፣ የህዝብ ትግል ስላንበረከከው እንደፈለገ የሚያደርግበትን እድል አጥቷል። የስልጣን ሽግግር ተደርጓል የሚባለው ግን ህዝብ የስልጣን ባለቤት ሆኖ የፈለገውን መምረጥ ሲችል ነው። ሁላችንም የመምረጥ እድል ቢሰጠን ዶክተር አብይ አሁን የተናገሩትን ነገር ሊያስፈጽሙ የሚችሉበት ስርዓት ተዘርግቶ እሳቸው ጠቅላይ ሚኒስትር እንዲሆኑ ቢባል ሁላችንም ድምጽ የምንሰጥ ይመስለኛል። አሁን ግን እሳቸው አብዮታዊ ዴሞክራሲ የሚል የታጠረ ፖሊሲ ያለበት፣ ዴሞክራሲያዊ ማዕከላዊነት በሚል የታሰረ ድርጅት፣ senior ኦቹ ዙሪያውን ከበው አላሰራ ብለው ጉሮሮ የሚይዙበት፣ የክልል መንግስታት መናገር አይችሉም በወቅታዊ ጉዳይ ላይ። እንደምታዩት በረከት ስምኦን፣ አቶ በረከት ስምኦን ከፈለገ በሳምንት ሁለት ጊዜ ስላለው ሁኔታ ይተነትናል። ምንድን ነው ስልጣኑ አቶ በረከት? ይህንን ለማድረግ በፈለገ ጊዜ ሚዲያዎቹን ኑ፣ በፈለገ ጊዜ ሂዱ የሚልበት ምክንያት ምንድን ነው? የ seniority ን opportunity መጠቀም ነው። ስለዚህ አንዱ ዶክተር አብይ senior ነን የሚለውን ይሄ ኃይል ገለል ማድረግ፣ እኔ በጣም አቶ ማን ነው አቶ ለማ መገርሳ ታግለን መተናል በሚል ብቻ ራሳቸውን ልዩ ኃይል አድርገው ድርጅትንም ስልጣንንም እንደ ግል property የመጠቀም ፍላጎት አለ። ይሄንን አንቀበልም የሚል ንግግር አድርገዋል። አንድ ንግግር። ይሄንን የአቶ ለማን practice ወይም ንግግር ወይም interest ዶክተር አብይ በጠቅላይ ሚኒስትር ቢሮ ሲመጣ ስልጣን በዚህ መንገድ የኔ ነው የሚባል የለም፣ ገለል በሉና ስራ እንቀጥል፣ የምንሰራውን እንቀጥል ማለት የምንጠብቀው የሚገባም ነገር ነው። ግን ደጋግሜ ደጋግሜ የምለው የስልጣን ሽግግር አልተደረገም በኢትዮጵያ ውስጥ። መተካካት ተደርጓል። መተካካቱ በህወሓት ፍላጎት ላይ የተመሰረተ መተካካት አይደለም። ከዚህ ቀደም የሚደረጉ መተካካቶች በህወሓት ይሁንታ ብቻ ነበረ። አሁን ግን ያለ ህወሓት ይሁንታ በህዝብ አስገዳጅነት በእርግጠኛነት ዶክተር አብይን ሳይሆን አቶ ደመቀ መኮንንን ጠቅላይ ሚኒስትር አድርገው ቢሆን ኑሮ አውቶማቲክ የሆነ አለመረጋጋት እንደሚፈጠር ያውቃሉ። አቶ ሽፈራው ሽጉጤን አድርገው ቢሆንም ወይም አቶ ደብረጽዮንን፣ ዶክተር ደብረጽዮንን አድርገው ቢሆን በፍጹም አሁን የታየው የይሁንታና ሰከን ብሎ የመወያየት እድል አይኖርም ነበረ። ስለዚህ TPLF ይሄ የህዝብ ማዕበል በአሁኑ ወቅት እንዳይነሳና የአስቸኳይ ጊዜ አዋጅ በሚል ስም ከጀርባ ተከልሎ ዋና ዋና ህዝቡን ለለውጥ የሚያንቀሳቅሱ አካላትን እያጠፋ በስደት አገር ጥለው እንዲሸሹ እያደረገ still ዛሬ በዚህ ሰዓት እርምጃ እየተወሰደ ስለሆነ በየቀበሌው የህዝቡን ጉልበት ዋነኛ መሰረት የሆኑ ኃይሎችን እያጸዳ ነው ያለው። በአማራ ክልል እያንዳንዱ ገበሬ እየተለየ ማነው ተሰሚነት ያለው ገበሬ ተብሎ በ list እየተለየ በየወረዳው እኔ ባለኝ መረጃ በ list እየተለየ እነማንን ቀድመን ትጥቅ እናስፈታ፣ እነማንን ወደ እስር ቤት መክተት አለብን፣ እነማንን ማሰደድ አለብን የሚለውን ፕሮጀክት ይዞ የአስቸኳይ ጊዜ አዋጅ የሚመራው ቡድን የሳሞራና የጌታቸው አሰፋ ቡድን የህወሓት ይሄ gangster ኡ ከኋላ ያለው ቡድን ስራውን እየሰራ ነው። They keep us to talk about ዶክተር አብይ። እኛ በዶክተር አብይ ንግግር ላይ ሰዓታት እየፈጀን እየተወያየን በሌላቸው ስልጣን በሌላቸው አቅም የመፈጸም አቅም ማለት ስርዓቱ አስሮ በሚይዛቸው ህግ ውስጥ ይሄንን ማድረግ አለባቸው የሚል ምኞታችንን ስንደረድር በህዝብ ውስጥ መዘናጋት እየፈጠርን ነው። ይሄ በጣም እጅግ ሲበዛ አደገኛ ነው። በእኔ እምነት አሁንም በጣም ፈጠን ብለን በጣም ተቻኩለን ወደ ውይይት መግባት፣ ተቃዋሚው ጎራ ላይ ያለው ኃይል ራሱን የበለጠ ማደራጀት፣ ይሄንን እድል መጠቀም። ዶክተር አብይ እድል ሆኖ ነው የመጣው። የህዝብ ፍላጎትን መናገር ችሏል። የማድረግ ፍላጎት እንዳለው ተነሳሽነት እንዳለው ተናግሯል። ይሄን የማድረግ እውቀትና ብቃትም የሚያንሰው ሰው አይደለም። እኛ ጉልበት ሆነነው ህወሓትን የኢትዮጵያ ችግር እውነት ለመናገር ህወሓት ነው። አሁን ሁላችንም የሚያግባባን የኢትዮጵያ ችግር ህወሓት ነው። ህወሓት ከተወገደ፣ ህወሓት ከሌለ፣ የህወሓት የዘረጋው ስርዓት ከተለወጠ ኢትዮጵያ ዴሞክራሲያዊ ትሆናለች። ህወሓትን ማስወገድ ማለት በተቻለ መጠን ጉዳትን በሚቀንስ ሁኔታ ፍላጎቱ ካላቸው ስልጣን ሽግግር ስልጣን ለህዝብ እንዲመለስ አድርገው የለውጡ አካል እንዲሆኑ፣ እምቢ ካሉ ግን የተጀመረው የህዝብ አብዮት ተቀጣጥሎ ስርዓቱን ማንኮታኮት ከቻለ እነ ዶክተር አብይ አሁንም የሚመሯት ሀገር ለመሆን ምንም የሚሳናቸው የሚቸግራቸው ነገር የለም የሚል እምነት አለኝ። አሁን ባለው ሁኔታ ግን ቤተ መንግስት ገብተዋል። ስልጣን እጃቸው ላይ የለም። ለጊዜው ምናልባትም ለቀጣዩ ወራት አዋጁ እስካልተነሳ ድረስ ማንኛውም ስልጣን በዚህ በአስቸኳይ ጊዜ አዋጅ ፈጻሚው እጅ ይቆያል። አስቸኳይ ጊዜ አዋጁ ቢነሳ እንኳን አሁንም ማየት ያለብን ህዝቡ ትግሉን መቀጠል አለበት ስንል አስቸኳይ ጊዜ አዋጁ ቢነሳ እንኳን የደህንነት መስሪያ ቤቱ፣ የመከላከያው፣ የልማት ተቋማት የሚባሉት አሉ። Including ይሄ ትልቅ ህዝብ ያለበት የለውጥ መነሻ ሊሆን የሚገባው የህዝብ ብሶት መታከም ሊታከምበት የሚገባው የሃይማኖት ተቋማት ሳይቀሩ በህወሓት ቁጥጥር ስር ነው ያሉት። እነዚህ መሰረታዊ የሆነ ለውጥ የሚፈልጉ ናቸው፣ መለወጥ ያለባቸው ጉዳዮች ናቸውና የተነሳንበት ትግል still እኮ ማዕከላዊ እነ ስዩም ተሾመ ታስረውበታል። አሁን የአምቦ ዩኒቨርሲቲ መምህር እና አክቲቪስት እንደምናውቀው still ማዕከላዊ ሰው እየታሰረበት ነው። ሁለት ጊዜ ስዩም ተሾመ ፍርድ ቤት ከቀረበ በኋላ የሶስተኛውን ቀጠሮ ኮማንደር ተክላይ መብራህቶም የፌዴራል ወንጀል ምርመራ የጸረ ሽብር ግብረ ኃይል ዋና ኮማንደሩ በጻፈው ደብዳቤ ሁለት ጊዜ በፍርድ ቤት የቀረበ ቢሆንም ጉዳዩን በአስቸኳይ ጊዜ አዋጅ ይዳኝበታል ተብሎ በአዋጁ ላይ በተጻፈው መመሪያ መሰረት ልናየው ስለምንፈልግ በመደበኛው ችሎት በስዩም ጉዳይ ላይ የተከፈተው መዝገብ እንዲዘጋ ብሎ ነው ደብዳቤ የጻፈው። የደብዳቤ በማህበራዊ ሚዲያ ይፋ ተደርጎ እነ ኮማንደር ተክላይ መብራህቶም ጉልበታቸው እንዳለ ነው። ፌዴራል ፖሊስ ላይ ያሉት ጉልበታቸው እንዳለ ነው።
ሞያሌ ላይ በጅምላ ግድያ የፈጸሙት ጉልበታቸው እንዳለ ነው። አማራ ክልል ትጥቅ እያስፈቱ ያሉ አካላት ጉልበታቸው እንዳለ ነው። እነዚህ ቡድኖች የዶክተር አብይ ዋነኛ እንቅፋቶች ናቸው። ዶክተር አብይ እነዚህን ሰዎች በትዕዛዝ ከፊቱ ገለል ሊያደርጋቸው፣ ከእንቅፋትነት ሊያነሳቸው አይችልም፣ ህዝብ ገለል ካላደረገለት በቃ። ስለዚህ ትግላችን እስካልተጠናከረ ድረስ አሁንም ሁልጊዜ በየንግግር ያነሳዋለሁ፣ እኛ በእንዲህ አይነት መንገድ busy ከሆንን፣ ከተዘናጋን ከእጃችን ይወጣል። ዶክተር አብይም ሚና እንዳይኖረው እናደርጋለን እና ጥንቃቄ ማድረግ አለብን። የተደረገ ምንም አይነት የስልጣን ሽግግር አለመኖሩን መረዳትና መተካካት ነው የተደረገው። ይሄንን ስንል ግን ዶክተር አብይ ወደ ኃላፊነት መምጣቱ እንደ በጎ ዕድል ሊታይ የሚገባው ነው የሚለውን ምንም እኔ የሚካድ አይደለም፣ እንደ እድል መወሰድ አለበት። ቅድም ዶክተር አንዳርጌ ያነሳውን ብዬ ላብቃ። ምንድነው አንስቶት የነበረው ነጥብ? በጣም clear የሆነች ነጥብ። TPLF ኦች ቁጭ ብለው የዶክተር አብይን ጠቅላይ ሚኒስትር መሆን ህዝቡ አሁን እንዴት እየተቀበለው ነው? Okay፣ እንደ አዳኝ፣ እንደ ነፃ አውጪ፣ እንደ ሙሴ እየቆጠረው ነው። ስለዚህ አሁን ህዝቡ የኛ ሙሴ እያለ የሚለውን ነገር ይቀጥል፣ እኛ ያለ ፍላጎታችን መጥቷል ነው። ቢያንስ በቃ ህወሓት እችን ሀገር እንዴት እንደጨከነባት የሚያሳየው የዶክተር አብይን መምጣትና ንግግሩን ለመስማት የታየው ጉጉትም ጭምር። ስለዚህ የንግግሩን ይዘት በሙሉ እኛ እንደምንተረጉመው ተርጉመው እንዳኛ እኛ እየተነተን እንዳለ ነው ያለው ተንትነው ይሄንን እንዴት እንጠቀምበት በሚል ነው የሚያስቡት። ለድርድር ጠርተው ባህሪያቸው ነው፣ የህወሓት ባህሪ ስለሆነ ነው የህወሓትን ደጋግሜ የማነሳው። ሁልጊዜም እፎይታን advantage አድርገው ነው የሚጠቀሙት። ለበጎ ነገር አይደለም። ጉልበታቸውን አዳብረው ጠላት የሚሉትን አካል ለማጥፋት ነው የሚጠቀሙበት። ስለዚህ ቀን ነው የሚገዙበት። ዶክተር አብይ በጠላትነት ከንግግሩ ተነስተው በጠላትነት ፈርጀውት ቢሆን አሁን አይነኩትም። በምን መንገድ እንዴት ከህዝብ ነጥለው እንደሚያገኙት ነው ሲያሰሉ የሚውሉት። በእነ ታምራት ላይኔ አይተናል። በእነ ስዬ አብርሃ አይተናል። የቅንጅት አመራሮች በመጡበት ጊዜ ታስታውሳላችሁ፣ ከሰማይ በታች የማንደራደርበት ነገር የለም ነው ያለው መለስ። ያኔ ምዕራባውያን የአሜሪካን አምባሳደር የሰጠችውን መግለጫ ተመልክተናል። ጠቅላይ ሚኒስትሩ ፈቃደኛ ሆነዋል፣ ድርድር ይካሄዳል፣ ሰልፉን እንዲሰረዝ ተስማምተናል ብለው negotiation ተደርጎ ህዝቡ ተዘናጋ። ህዝቡ ልክ ነው አለ። መሪዎቹ የሚሉትን ሰማ። The next day ተለቃቅመው እነሱን ለቃቅሞ እስር ቤት አስገብቶ ጉልበቱን ነው ያደሰው። የህወሓት ባህሪ ነው። 93 መከፋፈል ሲያጋጥማቸው ይሄን ያደረጉት። በተሰው ሰማዕታቶቻችን ምናምን እያሉ ለምነው ከአዳራሹ እንደምንም እንዲወጡ አደረጉና መለስ አምልጦ አዲስ አበባ መጣ። ሌሎቹ ተዘናጉ፣ ጉልበት ያላቸው መሰላቸው። ሶስቱ ከጀርባ የደህንነቱንና መከላከያ ላይ ያለውን ወታደራዊ ኃይል ያዝና automatically አሽቀንጥሮ እያንዳንዳቸውን እስር ቤት አስገባቸው። በትግል ላይም ግግሃቶችን ሁሌ የሚነገር ነው። ለድርድር ጠርተው ተነጋግረን አብረን እንስራ ብለው ሌሊት በተኙበት አርደዋቸው ነው ያደሩት። አሁን በቅርብ ጊዜ በተደረጉ ድርድሮች ይሄ ነው የሚባል የሚረባ ድርድር የሚባል እንኳን ባይሆን ፓርቲዎችን ሰብስበው መደራደር እንችላለን ለማስመሰል በቃ ፓርቲዎቹ ለድርድር ጠርተናል ካሉ በኋላ ውስጥ አስገብተው ፓርቲዎችን ምን ሲሏቸው እንደነበረ የሰማያዊ ፓርቲ ሊቀመንበር የነበረው የሺዋስ በተለያዩ ሚዲያዎች ሲናገር ሰምተናል። አሁንም እነዛኑ አሻንጉሊቶቻቸውን ይዘው እየቀለዱ ነው። ታማኝ የሆኑትን እነ ከህዝብ የወገኑት እነ በቀለ ገርባ፣ እነ ዶክተር መራራ እና አንዱዓለም አራጌ እስር ቤት ነበር የነበሩት የምናውቀው ነው። So ህወሓት ሁልጊዜ ነገሮችን ጊዜ ለመግዣነት ስለሚጠቀመው ህወሓትን ፋታ መንሳትና አሁን ያለውን የአስቸኳይ ጊዜ አዋጅ የሚያስፈጽምበትን ኔትወርክ በሙሉ የማጽዳት ስራችንን መቀጠል አለብን። እኛ ስራችንን እየሰራን ዶክተር አብይን more ጉልበት እየሆን ነው እንሄዳለን። ለውጥ ካመጣ ጥሩ ነው። በታሪክ ውስጥም ስሙ በደማቅ የሚጻፍ ይሆናል። ለውጥ ካላመጣ ደግሞ የህዝብ አብዮት ለውጡን እውን ያደርግና ለውጡ የወለደውን መሪ መሪ ያደርጋል የሚል እምነት ነው በእኔ በኩል ያለኝና የስልጣን ሽግግር ምንም አልተካሄደም የሚለው ሊሰመርበት ይገባል።
መልካም አቶ ሀብታሙ፣ ብዙ መልካም የሆኑ ነገሮችን እያነሳን እና እየተወያየን ነው የምንገኘው። ለዶክተር አንዳርጌ የማነሳው እንግዲህ ሽግግሩን በተመለከተ ነው። ያው የስልጣን ሽግግር ነው ቅብብሎሽ ነው የሚለውን አንተስ በራስ angle እንዴት አየኸው የሚለውን ማንሳት እንችላለን። አንተ አሁን ካነሳኸው፣ አቶ ሀብታሙ ካነሳኸው ውስጥ ለምሳሌ ምንም አድማጭና ተመልካቹ በጣም የተመናመነው ትላንትና ኢቢሲ ነበር፣ ዛሬ ደግሞ ወደ ቲቪ ተመልሷል። እኔ የነበርኩበት ተቋም ማለት ነው። ሰው ከመጓጓቱ የተነሳ ምንድን ነው የሚናገረው? ምን አዲስ ነገር አለ? ለውጥን ፍለጋ በአንድ ጊዜ ከ3,000 ሰው በላይ ነበረ። በጣም በብዙ ሺህ የሚቆጠር፣ ቁጥሩም እርግጠኛ ባልሆንም በብዙ ሺህ የሚቆጠር ህዝብ ያን ጣቢያ ቁጭ ብሎ እንዲያይ እንኳን እድል የሰጠ ነበረ ያ ንግግር ብለን ማንሳት እንችላለን። እና እንግዲህ ይሄ ሽግግር የስልጣን ሽግግር ነው ወይስ ቅብብሎሽ ነው የሚለውን ብታነሳልን ዶክተር አንዳርጌ። ሌላው ደግሞ እንግዲህ ከሚታዩት ትንንሽ ለውጦች በመነሳት እዚህ ጋር የረካና የደረሰ እንዳይመስል ብዙዎች የተሰውለት፣ ብዙዎች ወጣቶች፣ ቄሮዎች፣ ፋኖዎች፣ ዘርማዎች ብዙ ዋጋ የከፈሉበት፣ ህብረተሰቡ ብዙ የሆነበት፣ ከእናንተ መካከል በእስራት ወንድማችን ሀብታሙ ብዙ የደረሰበት ሰው እንደሆነ ይታወቃል። እና በእስራት፣ በእንግልት፣ በመደብደብ እና በተለያየ ነገር ለዚህ ትግል መስዋዕት የሆኑ ሰዎች ብዙ አሉ። እና በዚች በምትታይ ትንሿ ነገር ለውጥ ተገኝቷል ብሎ የህብረተሰቡ ትግል እና ለሰብአዊና ለዲሞክራሲያዊ መብቶች የሚደረገው ትግል ወደኋላ እንዳያፈገፍግ ከህብረተሰቡ ምን ይጠበቃል፣ ከህዝቡ ምን ይጠበቃል የሚለውንም በዛው አንድ ላይ አድርገህ ዶክተር አንዳርጌ ታዬ ብትመልስልን።
እሺ፣ thank you ራሄል። Again የመጀመሪያውን ጥያቄ በተመለከተ ሽግግር ነው ቅብብል ነው የሚለውን ጥያቄ በተመለከተ I think አቶ ሀብታሙ ደህና አድርጎ ዘርዘር አድርጎ ብሎታል። ከኔ ይልቅ ደግሞ እሱ ጓዳውንም ስለሚያውቀው በተሻለ ገልጾታል። ብዙ የምለው ነገር ያለ አይመስለኝም እዛ ላይ፣ እንደው ጊዜ እናጥፋበት ካልተባለ በስተቀረ። በመጀመሪያ በሌለ ስልጣን ሁለት ሰዎች የሚሰሩት show ምን ነው የሚቀባበሉት? ምን የሚቀባበሉት ነገር የለም። እኛ ሲቀባበሉ ያየነው የ constitution መጽሐፍ ነው። ሁለቱ ሰዎች ማለት ነው። ሰማያዊው የ constitution ኑ መጽሐፍ ነው አይደለም? የህገ መንግስቱ ጥራዝ እሱ ነው ሲቀባበሉ ያየነው እንጂ እንግዲህ እሱን የስልጣን መሰረት ነው ብለን ካልን ተቀባብለዋል እንግዲህ ሊባል ይችላል።
የህገ መንግስቱ
የስልጣን መሰረት ግን አንድ ስብስብ ጋር ነው ያለው። ወረቀቱ simply ያንኑ ነገር formalize ለማድረግ የሚጠቀሙበት እንጂ የስልጣን ማዕከል የስልጣን ሁሉ ነገር አንድ ቡድን ጋር ነው ያለው። ያ ቡድን በቃ ፈቅጃለሁ እንኩ ብሎ ሲሰጥ አላየንም። እንዲሰጥ ግን ህዝብ እያስገደደው ነው ያለው። እሱ የማይቀር ሀቅ ነው። I think ይህንን ማጉላት የሚያስፈልገው የሚመስለኝ እነሱም የገባቸው ይመስለኛል። TPLF የገባው ይመስለኛል የሚያሳስበው። TPLF በደንብ ገብቶታል። የገባው ነገር ምንድነው? ከዚህ በኋላ ይሄንን ህዝብ አባብሎ ዋሽቶ አታሎ አስፈራርቶ ጨቁኖ ማኖርና ማስቀጠል እንደማይችል TPLF ገብቶታል ብዬ እላለሁ። አንዳንድ ጊዜ ይህንን undermine ማድረግ የለብንም። የህዝብን ትግል ውጤት undermine ማድረግ የለብንም። ህዝብ እኮ የሚታገለው ለውጥ ይመጣል ብሎ እያመነ እንጂ አንድ ቀን ወያኔ ሲፈቅድ ለውጥ ይኖራል በሚል ተስፋ አይደለም ህዝብ እየታገለ ያለው። በትግሌ ለውጥን አረጋግጣለሁ ብሎ ነው እየታገለ ያለው። ስለዚህ ይሄ ትግል ለውጥ ያመጣል። መጀመሪያ ደረጃ ማመን ያስፈልጋል። ይሄ ትግል ለውጥ ያመጣል እና አሁን የምናያቸው ቅድም I think ራሄል ትንሽ ጠቀስ አድርግሻል መሰለኝ incremental የሆኑ ነገሮች እናያለን። በትንንሹ እየጨመሩ እየጨመሩ ያሉ ነገሮች እናያለን። ከህዝብ ትግል ተጽዕኖ የተነሳ ማለት ነው። TPLF ም ሳይወድ በግድ እየተገደደ አንዳንድ ነገሮችን በሚፈልገው መስመር አልሄድ እያሉት እየተገደደ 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 እየፈቀደ ሳይሆን ምንም ማድረግ እያቃተው ሌላ ነገር አደርጋለሁ ቢል በዛ ፋንታ የሚመጣው ዋጋ በጣም ከባድ እየሆነበት እየተገደደ ያለበት ነገር አለ። ይህንን እንግዲህ በአንድ በኩል ማሰብ ያስፈልጋል። ስለዚህ እኔ የስልጣን ሽግግር ነው ወይ? Of course እሱ እንዳይደለ እናውቃለን። የስልጣን ሽግግር የሚሆነው ህዝብ የስልጣን ባለቤት ሲሆንና ህዝብ ያገለግሉኛል፣ ይመሩኛል ብሎ የሚላቸውን መወከል የሚችልበት ደረጃ ሲደርስ የዛን ጊዜ ነው እንግዲህ ስልጣን ከገዢው እና repressive ከሆነው መንግስት ወደ ህዝብ እጅ ገባ እንጂ ወደ ግለሰብ እጅም አይደለም ስልጣን የሚገባው። ግለሰቦች ምናልባት ህዝብ ይሄንን ያድርጉ ያንን አድርጉ ብሎ mandate ሊሰጣቸው ይችል ይሆናል። ከዛ ባሻገር ግን የስልጣን ሽግግር ተደረገ ብለን አንልም። ግን አንድ ነገር ከዚሁ ጋር አያይዘን መመልከት ያለብን ነገር ምንድነው? Incremental ነው። በዛ አካባቢ የምናየው እድገት የሚሆነው ወይም የለውጥ ሂደት የሚሆነው incremental ነው። በትንሹ እየጨመረ እየጨመረ የሚሄድ ነው እንጂ radical የሆነ ለውጥ ይመጣል ብሎ እዛ አካባቢ መጠበቅ እኔ ስህተት ነው ብዬ ነው የምለው። ሲጀመር ግን በትንሹ እየጨመረ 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 የሚሄድ ነገር አለ። ይሄ ሲባል ግን በአንድ በኩል መመልከት ያለብን ሁል ጊዜ የ TPLF መልካም ፍቃድ ተጠብቆ ወይም TPLF ይሄን ማድረግ ካልቻለ አይደለም ትግሉ ውጤታማ የሚሆነው። TPLF ማድረግ የሚችለውን ነገር እያደረገ ነው ትግሉ ውጤታማ የሚሆነው። ይሄንን ማመን ያስፈልጋል። Yes፣ ደጋግመን አንድ ነገር እንዳለ እውነት ነው፣ እውነት ነው። የዛሬን ነባራዊ ሁኔታ እንካድ እያልኩ አይደለም። የዛሬን ነባራዊ ሁኔታ እንዳለ ይዘን ግን ትግል የዛሬን ነባራዊ ሁኔታ ለመቀየር የሚደረግ ሂደት ነው። የዛሬ ነባራዊ ሁኔታ ምንድን ነው? TPLF በርካታ ነገሮች በእጁ አሉት። እነዛን levers እየተጠቀመ ብዙ ነገር ሊያደርግ ይችላል የሚለው ነው። እሱ የዛሬ ነባራዊ ሁኔታ ነው፣ እውነት ነው። ነገር ግን ትግል የሚካሄደው ይህንን ነባራዊ ሁኔታ ለመቀየር፣ ይህን ነባራዊ ሁኔታ ለመቀየር። ይሄ ትግል ደግሞ ቅድም እንዳልኩት EPRDF ጓዳ፣ military ው ጓዳ፣ ፌዴራሉ ጓዳ፣ ፖሊሱ ጓዳ ገብቶ የሚያደርገውን ነገር ለማድረግ እየሞከረ ነው። ይሄ እንግዲህ አንድ ነገር እዚህ ጋር ማወቅ ያለብን አንድ ቀን ክምብል ሲል የዛለት አይደለም የሆነው። አንድ ቀን አንድ አይነት ማሳያ የሚሆን ነገር በምናይበት ጊዜ የዛለት አይደለም የሆነው። ሂደቱ ወደዛ build እያደረገ ነው ወይ ነው ማየት ያለብን ነገር። ወደዛ እየገነባን ነው ወይ? ተጽዕኗችንን ወደዛ እየገነባን ነው ወይ? ለምሳሌ TPLF በዚህ አይነት ሁኔታ መግዛት እንደማይችል አረጋግጠንና አስምረን በዚህ ጠብቀን መቀጠል ከቻል TPLF አንድ ነገር እንዲገባው ይገደዳል። ይሄም ምንድነው? በዚህ አይነት ሁኔታ እንዲህ እያደረጉ መቀጠል እንደማይቻል እየገባው ይመጣል። እየገባው መጥቶ በፈቃዱ ይሄን ያደርጋል አያደርግም የ TPLF ምርጫ ነው። እሱ እኔ ምንም speculate ማድረግ አያስፈልግም። የእሱ ምርጫ ነው። ከፈለጉ ያደርጉ፣ ካልፈለጉ ግን የህዝብ ትግል በታሪክ ኢትዮጵያ ብቸኛ ሀገር አይደለችም። የኢትዮጵያም ህዝብ ብቸኛ ህብረተሰብ አይደለም። ታሪክ ከ empires ወደኋላ ጀምረን ብንመጣ በዘመናት ማለት ነው፣ ከ Roman Empire፣ ከ Turkish Empire እያልን እንኳን ወደኋላ ቆጥረን ከዛ ወደዚህ ብንመጣ በዘመናችንም ደግሞ በአፍሪካም ይሁን በሌሎቹ አገሮች በጨቋኝ ስርዓቶችና በህዝብ መካከል ትግል ተካሂዷል። የህዝብ ትግል ግን ስላሸነፈ ነው ዲሞክራሲ አሁን በሰለጠነባቸው አገሮች ውስጥ፣ ዲሞክራሲ በሰፈነባቸው አገሮች ውስጥ በአንጻራዊነትም ቢሆን በዚህ አይነት ሂደት ውስጥ ነው የመጣው። ብዙ ተሰውተው ብዙ በዚያን ጊዜ የነበሩት ገዢዎች፣ በዚያን ጊዜ የነበሩት ጨቋኞች በዚያ መልኩ መቀጠል እንዳይችሉ አቅማቸውን ትግሉ እያሳጣው ተራ በተራ እያሳጣው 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 የመጣ ውጤት ነው። ይህንን እዚህ ጋር እንግዲህ በዚህ የኛን ከዚህ የተለየ የሚያደርገው ነገር የለም። ሳር ቤት ክዳን ላይ ብንሄድ አንዷን ሳር at a time እየመዘዝን ጊዜ ይፈጅ ይሆናል እንጂ ብንመዝ ማለት ነው የተወሰነው ቦታ ላይ ማፍሰስ ይጀምራል። ለምን? ያ ሳር infinite አይደለም፣ መለኪያ የሌለው ነገር አለ። የ TPLF ም አቅም ልክና መጠን የሌለው ነገር አይደለም። ዛሬ አንጻራዊ ጉልበት ሊኖረው ይችል ይሆናል። ያንን አንጻራዊ ጉልበት ለማሳጣት የሚደረግ ትግል ነው። ስለዚህ እነዚህንም ደግሞ ከህዝቡ ትግል ጋር ለመቆም ፍላጎት ያሳዩትን ሰዎች እንዲታገሉ ስንጠይቃቸው excuse ማቆም አለብን ብዬ ነው የማምነው። ምንድነው excuse? TPLF እንዲህ ስላለው፣ እንዲያ ስላለው፣ እንዲህ ስላለው፣ እንዲያ ስላለው የሚለው ነባራዊ ሁኔታውን አንክድ። እውነቴን ነው የምለው። ዛሬ እኮ ኦሮሚያ ክልል ውስጥ በነ አቶ ለማ በአንጻራዊነት ያየናቸው መሰረታዊ ትንንሽ ለውጦች መታየት የቻሉት በ TPLF በጎ ፈቃድ አይደለም። እንግዲህ ተመልከቱ፣ ያቺ ትንሿ ቅድም ያልኩት በኦሮሚያ ፖሊስ ውስጥ እንዲህ ብሎ አልገልም፣ በሰላም ወጥተው ሀሳባቸውን መግለጽ እስከቻሉ ድረስ አጅቤ አድርሼ አጅቤ መልሳለሁ። ኃላፊነቴ ይሄ ነው እንጂ የወጣን ሁሉ በጥይት እያለምኩ አልገልም ያለበት ሁኔታ አለ። TPLF መልካም ፈቃድ ሰጥቶት አይደለም። ዛሬ ያንን አደረጉ፣ ያንን አስተባበሩ፣ እንዲህ አይነቱን አስፋር አርገዋል ያሉትን እያደነ እያሰረ አይደለም። We need to አሁን አንድ ነገር ማቆም ያለብን የሚመስለኝ እኔ ምንድነው excuse ማቆም አለብን። የ TPLF ጉልበት አንጻራዊ ጉልበት ዛሬ የተሻለ ሆኖ ያለበት ጉልበት የማይገረሰስ ጉልበት አይደለም፣ የሚገረሰስ ጉልበት ነው። አምነን ነው መታገል ያለብን። ስለዚህም እነዚህን ሰዎች ታገሉ ብለን ስንል የ TPLF በፊታቸው ይሄ ስለሆነ እንዲህ ስለሚላቸው እምቢ ስለሚላቸው ሊያስራቸው ስለሚችል ሊገላቸው ስለሚችል ቢገለንም ይግደለን ቢያስረንም ይሰረን ብለው ቆርጠው ከሆነ ለህዝብ ትግል መስዋዕትነት እንከፍላለን ብለው ካሉ ማለት ነው ይሄ የሚያዩት ጉልበት ሊገረሰስ የሚችል ጉልበት ነው ብለው አምነው ነው እንግዲህ መታገል የሚችሉት ብዬ የማምነው። ከዚያ ውጪ በ TPLF በጎ ፈቃድ የሚመጣ ነገር የለም። ይሄንን አስተሳሰብ ራሱ እያቆም excuse ኣችንን አቁመን እነዚህን ሰዎች ይሄን አርጉ ያን አርጉ ብለን በምንልበት ጊዜ ነባራዊ ሁኔታውን እናውቃለን። እኛ ይሄን እናደርጋለን፣ እናንተም የምትችሉትን አድርጉ። ይሄ ስርዓት ግን አሁን ያለውን አንጻራዊ ጉልበት አሁንም ይሁን ቆይቶ እያጣ መምጣቱ የማይቀር ነው የሚለውን ነገር ማስመር የሚያስፈልግ ይመስለኛል። ህዝብ የሚያደርገው አንዱም ይሄም እምነት ነው። ሁለተኛው ህዝብ የሚያደርገው ሊያደርግ የተገባው የተባለው ነገር እነዚህ ነገሮች ተጠናክረው እንዲቀጥሉ የድርሻውን መወጣት አለበት ብዬ ነው።
እንግዲህ መልካም ረዥም ጊዜ ወስደን ነው እየተወያየን የምንገኘው። ቀጥሎ ደግሞ ሌላ ፕሮግራም ስላለ እንግዲህ አየር ሰዓቱን ለሌላ ፕሮግራም አሳልፌ መስጠት ስላለብኝ ውይይታችንን በዚህ ላይ እንገታለን። እንግዲህ ዛሬ አብረን የቆየነው በተለያዩ ርዕሰ ጉዳዮች ማለትም በጠቅላይ ሚኒስትሩ ሹመትና እሳቸው ከዛ በኋላ ባነሱት ባደረጉት ንግግር ላይ ተንተርሰን ምን እንድምታ አለው፣ ከህዝቡ ምን ይጠበቃል የሚሉ የተለያዩ ጥያቄዎችን አንስተን ተወያይተናል። አብራችሁን የቆያችሁት አቶ ሀብታሙ አያሌው የፖለቲካ አክቲቪስት እንዲሁም ዶክተር አንዳርጌ ታዬ የምስራቅ አፍሪካ የፖሊሲ ጥናት ተቋም መስራች፣ ሁለታችሁንም እንግዲህ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እግዜር ይስጥልን። ለዛሬ ይዘን የቀረብነው እንግዲህ ዝግጅታችን በዚህ ተጠናቀቀ። በቴክኒኩ ፈርሃን አብዱሰላም፣ ውይይቱን በመምራት ራሄል ግርማ አብረናቸው ቆይታ አድርገናል። ሰላም።